ሰላም ሰላም ወገኖች፣ እንዴት ናችሁ? እግዚአብሔር ጸጋ ይብዛላችሁ። ዛሬ በሞባይል ነው የምገባው። ምስል የሚታያል ይመስለኛል፣ ድምፅ የሚሰማል። በሞባይል ብዙ ጊዜ በስማርትፎን ገብቼ አላውቅምና ድምፁ እየተሰማ ከሆነ ወይ ድምፄን ከፍ ማድረግ ካለብኝ ንገሩኝ። ዛሬ ያለን ፕሮግራም ከዶክተር ተድላ ጋር ነበር። ዶክተር ተድላ ፕሮግራሙን ዛሬ ማድረግ የማንችልበት ሁኔታ ስለተፈጠረ ከእሱ ጋር ያለን ፕሮግራም ለሌላ ጊዜ እናስተላልፈዋለን። በጣም አስገዳጅ ጊዜ፣ አስገዳጅ assignment ገጥሞት ነው። የሰላም assignment ነው። ምናልባት ከቻልኩ ደውዬ ሰላም እንዲላችሁ አደርጋለሁ። በ last minute ላይ ነው ይሄ assignment ያጋጠመውና እስቲ የድምፅ ምልክት ከተሰማችሁ የድምፅ ምልክት፣ ይሰማል ድምፅህ በሉኝ። እግዚአብሔር ስሙ ይባረክ። እንግዲህ በደንብ ተዘጋጅተን ነበር። ብዙ discussion ም ነበር፣ live discussion በፌስቡክ ላይ በ text እየተመላለስን ነበር። እንግዲህ እሱን ሌላ ጊዜ እናቀርበዋለን። ዶክተር ተድላ ምናልባት እያየን ከሆነ አንድ ጊዜ ዝም ብሎ ገባ ብሎ ሰላም ብቻ ብሎን ቢመለስ ደስ ይለኛል። ልናቀርበው የነበረው ሀሳብ ቤተ ክርስቲያን፣ መንግስት፣ ይቅርታና ፍትህ ቤተ ክርስቲያንና መንግስት በሚል ርዕስ ነበር። የቤተ ክርስቲያን role ምንድን ነው? የመንግስት role ምንድን ነው? ሁለቱ አንዳንድ ጊዜ mix ሲደረጉ ስለሚታይ specific የሆነ የቤተ ክርስቲያን ኃላፊነት ምንድን ነው? ይቅርታን በተመለከተ፣ ይቅርታን በመስጠት በመቀበል ሂደት ውስጥ ደግሞ በመንግስት ስርዓት ውስጥ አንድ የተጎዳና አንድ የጎዳ አካል እንዴት ነው የሚዳኙት? መንግስት በህብረተሰብ ውስጥ የተፈጠረውን የፍትህ መጓደል በይቅርታ ብቻ ሊያልፈው mandate ኡ አለው ወይ የሚል እንግዲህ በጣም philosophical የሆነ ርዕስ ነበረ አንስተን የምንወያየው። ወንድማችን ሊገባ አልቻለም፣ ግን በመካከላችን ሌሎች ወገኖችም ስላሉ ፕሮግራማችንን እንደው አጠር ያለም ቢሆን እንድናደርግ ነው። ወንድማችን ናቲም አለ፣ እግዚአብሔር ስሙ ይባረክ። ምናልባት ናቲንም ጋብዘውና ከእሱ ጋርም አንዳንድ ነገሮችን እንወያያለን በዚህም ርዕስ ላይ በሌሎችም። ግን ይህንን ሰፋ ያለ ርዕስ ከዶክተር ተድላ ጋር በሰፊው እናደርጋለን። እግዚአብሔር ስሙ ይባረክ። እስቲ ናትዬ ምልክት አሳየኝና invite አደርግሃለሁ። መጽሐፍ ቅዱሳችን እንግዲህ አምላካችን እግዚአብሔር የፍትህ አምላክ እንደሆነ በብዙ በብዙ መንገድ ተናግሯል። ኃጢአትን ታይ ዘንድ ዓይኖችህ ንጹሖች ናቸው ይላል ናሆም ሲናገር በትንቢተ ናሆም። እና የእግዚአብሔር ዓይኖች injustice ን አያዩም። ብዙ ጊዜ injustice ሲደረግ፣ ፍትህ ሲጓደል ለእኛ የምንደናገጠው፣ መልስ መስጠትም እንደ ሰው የሚያቅተን አንዱ ትልቁ ምክንያት የኛ ጊዜ በጣም limited መሆኑ፣ እኛ ያለን ጊዜ፣ እኛ ነገሮችን የምናይበት ጊዜ በጣም በጣም ውስን በመሆኑ ነው። እኛ በአመታት ነው በደል የተሰራብንን በደል በተወሰነ አመት ውስጥ እግዚአብሔር ካልተበቀለልን ወይ ደግሞ እነዛ በደል ያደረሱ ሰዎች ካልተቀጡ ሁል ጊዜ ፍትህ forever የተጓደለ፣ ለዘላለም ከኛ የራቀ ነው ብለን እናስባለን። እና የእግዚአብሔር የ time span፣ የእግዚአብሔር schedule ኡ ከሰው schedule ጋር ስለማይገናኝ ነው። እግዚአብሔር ሰው ሲጨርስ እግዚአብሔር ይጀምራል። እና ግን እግዚአብሔር ሁል ጊዜ የፍትህ አምላክ ነው። እግዚአብሔር ፍትህን ይወዳል። የአምልኳችን መሰረት አንዱ ፍትህን እንድናደርግ ነው እና እግዚአብሔር ስሙ ይባረክ። ናትዬ እስቲ ምልክት አሳይ፣ hi በለኝ፣ hi በለኝና አስገባሃለሁ። እግዚአብሔር ስሙ እየተባረከ ይሁን። ሌሎቻችሁም ዛሬ open forum ነው ማደርግላችሁ። ምናልባት አስተያየት ካላችሁ በፕሮግራሞቻችን ላይ፣ እስካሁን የተላለፉት ፕሮግራሞቻችን ላይ ምልክት ብትሰጡኝ ላስገባችሁ እችላለሁ። የዛሬው ፕሮግራማችን በስልክ ነው የማስገባው። በስልክ ላይ ሰዎች መግባት ትችላላችሁ እና በተለይ ከፍትህ ጋር ከይቅርታ ጋር በተያያዘ ልታነሱ ትችላላችሁ። ከዚህ በፊት ባነሳናቸው ርዕሰ ጉዳዮች ላይ፣ በ mentorship ላይ ሊሆን ይችላል። በአባይ ነብይ ዙሪያ ወንድማችን ዶክተር ተስፋዬ በጻፈው ጽሁፍ ላይ ሊሆን ይችላል። ወይ ደግሞ የመንፈስ ቅዱስ እንቅስቃሴዎች በሚለው የዶክተር ገብሩ discussion ላይ ሊሆን ይችላል። ሌሎች ርዕሶች ላይ ሀሳብ ካላችሁ request ልታደርጉ እና join ልታደርጉን ትችላላችሁ። እግዚአብሔር ስሙ ይባረክ። ናቲ፣ እየሰማኸኝ ከሆነ ምልክት አሳየኝና እንድትገባ አደርግሃለሁ። ምልክት አሳየኝ ናቲ። ናቲ ካለ ምልክት አሳየኝ። የዛሬው ፕሮግራማችን ከዶክተር ተድላ ጋር ያሰብነው ፕሮግራም ልናደርግ አልቻልንም። ወንድማችን ባጋጠመው ድንገተኛ ፕሮግራም assignment ግዴታ መገኘት ያለበት ቦታ ስለነበር ሌላ ጊዜ እናስተላልፋለን። በዛሬው ፕሮግራማችን ግን አስተያየት ልትናገሩ የምትፈልጉት ነገር ካለ በፕሮግራማችን ላይ ምልክት ስጡኝ፣ hi በሉኝ፣ አስገባኝ በሉኝ። Okay፣ ዶክተር ተድላ እያየህ ከሆነ አንድ ጊዜ ሰላም ብላቸው ብትወጣ hi በለኝና ምልክት ብትሰጠኝ፣ እስቲ hi ብትለኝና ያው አለመቻልህን ገልጸህልን እንዳው ያው ሰዎች እንዲሰሙ ፕሮግራሙን seriously ይዘነው እንደነበር እንዲያውቁም በዛው hi ብትለኝ ጋብዝህና hi ብላቸው ትወጣለህ። በስልክ ማድረግ ትችላለህ። At least ርዕሱን እንኳን ተናግረን ከዛ ትሄዳለህ ምናልባት ከቻልክ። Okay, bring ጋብዣ አለው። Invitation ኔን ተቀበል። Add አድርጌ ያለው። እሺ ዶክተር ተድላ ይታያል፣ ይታያል።
እታያለሁ ማለት ነው።
አዎ፣ በደንብ ትታያለህ። አዎ፣ ሰላምታ አቅርብና።
ይቅርታ ለሚሰሙ ለሚያዩ ሰዎች ሁሉ ከልቤ ይቅርታ ጠይቃለሁ። ማለት አንድ ሰዓት ከ schedule አድርገን አንድ ሰዓት ቀደም ብሎ በቃ አንድ attention ን full የሚጠይቅ ነገር ተከሰተ። ማለት መጥፎ ነገር አይደለም፣ ግን ምንም ሌላ ነገር ማድረግ አልችልም። 100% attention እዛ ነው መሆን ያለበት። ምናልባት ለሰዓታት ሊሆን ስለሚችል ከእናንተም ጋር ቢሆንም fully መሆን አልችልም። በጣም ደስ ብሎኝ ልናገር ነበረ፣ ready ነበርኩኝ። እንግዲህ ሌላ ጊዜ እናደርጋለን። ወንድሜ በጣም አመሰግናለሁ። ጥያቄዎች ብትቀበልልኝና እነዛ ጥያቄዎች ደግሞ መንደርደሪያ መንደርደሪያ ሳይሆን ለምንናገረው ነገር more ይጠቅሙናል ብዬ አስባለሁ። ለሚቀጥለው ጊዜ ማለት ነው። አንተ ፕላን ታደርጋለህ፣ ያው announce ታደርጋለህ። በጣም ነው የማመሰግናችሁ ሁላችሁንም ለጠበቃችሁን። ይቅርታ ከልቤ ነው የምጠይቀው። እንግዲህ ሌላ ጊዜ እንገናኛለን። ቻው።
እግዚአብሔር ይባርክ። ጌታ ካንተ ጋር ይሁን።
Okay, bye.
እሺ፣ ቻው ቻው።
You know what I
እሺ፣ እንግዲህ ወንድማችን በሌላ ጊዜ ይመጣል። አሁን ናቲን እየጠበቅኩት ነው ያለሁት። Join ማድረግ፣ አስተያየት መስጠት የምትፈልጉ፣ ሀሳብ ካላችሁ በርዕሱም ላይ እድል እሰጣችኋለሁ። ዝም ብዬ ፕሮግራሙን ላለመዝጋት ነው schedule ስላደረግን። እግዚአብሔር አምላካችን የፍቅር አምላክ ነው፣ የሰላም አምላክ ነው፣ የፍትህ አምላክ ነው እና የእግዚአብሔርን ቸርነት የእርስ በርሳችን share እየተደራረግን፣ አንዳችን ለሌላችን እያካፈልን የእግዚአብሔርን ስራ እንሰራለን። ምናልባት ናቲ እዚህ ካለ፣ እየሰማኝ ከሆነ ምልክት አሳየኝ፣ ምልክት አሳይና አስገባሃለሁ። እግዚአብሔር ስሙ ይባረክ። የእግዚአብሔር ቸርነት በጣም ብዙ ነው። መጽሐፍ ቅዱሳችን በመዝሙረ ዳዊት 116 19 ላይ ስለ እግዚአብሔር ቃል በሚናገርበት ክፍል ምን ይላል? ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልብ ፈለግሁ፣ ከትእዛዝህ አታርቀኝ። አንተን እንዳልበድል ቃልህን በልቤ ሰወርኩ። አቤቱ አንተ ብሩክ ነህ፣ ስርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገርኩ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህንም አሰላሰልኩ። መንገድህን እፈልጋለሁ፣ በትእዛዝህ ደስ ይለኛል፣ ቃልህን አልረሳህም ይላል። እና የእግዚአብሔር ቃል ደስታችን ነው፣ የምናሰላስለው ነው፣ ከጥፋት የሚመልሰን ነው። ቃሉን ባገኘነው ጊዜ ህይወታችን ይታደሳል። መጽሐፍ ቅዱስ ሲናገር ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ይላል። በህይወታችን ውስጥ መከራ ሲመጣ እግዚአብሔር መከራውን ከመከራ ውስጥ ከማስወጣቱ በፊት ቃል ይልክልናል። ጌታ ኢየሱስ ክርስቶስ ፈውስን ከመላኩ በፊት ቃል ነበር የሚልከው። የፈውስ አገልግሎቱን በሙሉ ስታዩ በመጀመሪያ ቃል ነው የሚልከው። ማርቆስ ምዕራፍ 1 ላይ በዛ በጴጥሮስ አማት ቤት ከገባ በኋላ ቤቱ ተጨናንቆ በነበረ ጊዜ መጽሐፍ ቅዱስ ሲናገር ከላይ የቤቱን ጣራ ነድለው ያንን በሽተኛ አስገቡት ይላል። በቃሬዛ ነበር ያስገቡት፣ በአልጋ ላይ እንደተኛ ነበር ያስገቡት። ህዝቡ ከመሙላቱ የተነሳ ማለት ነው። እና ጌታችን ኢየሱስ ክርስቶስ ልክ መቃብር ውስጥ እንደተጣለ ሰው ነበረ ከላይ ከፍተው ያንን ሰው ያስቀመጡት። እና ምንድን ነው ያለው? ገና እንዳየው ፈውስ አይደለም የላከለት። ገና እንዳየው ተነሳና ሂድ ተመላለስ አይደለም ያለው። ያንን ሰው አስቀምጦ ኃጢአትህ ተሰርያልሃለች ብሎ ነው የተናገረው። እና ጥያቄ ጠየቃቸው፣ ማለት dialogue አደረጋቸው። የሰዎች ልብ ውስጥ ያለውን ክፋት ለማውጣት dialogue አደረጋቸው። ምንድነው የሚከብደው አለ። ይፈውሰው እንደሆነ ለማየት ለመፈተን ፈሪሳውያን ተሰብስበው ነበር። ቅፍርናሆም ከተማ ውስጥ ነው። እና ምንድን የትኛው ነው የሚቀለው አላቸው። ይህንን ሰው ኃጢአት ተሰርያልሃለች ብሎ ማለት ነው ኃጢአቱን ያንን declaration መስጠት ነው የሚቀለው ወይስ አልጋህን ይዘህ ተሸክመህ ተነስተህ ሂድ ማለት ነው የሚቀለው አላቸው። ቃሉን ነው መጀመሪያ የላከው ጌታ ኢየሱስ ክርስቶስ። ኃጢአትህ ተሰርያልሃለች ብሎ ከዚያም ቃል በኋላ ነው ፈውሱን ያመጣለት። አልጋህን ይዘህ ተሸክመህ ተነስና ሂድ ያለው። ስለዚህ ሁል ጊዜ በችግሮቻችን ላይ እኛ መፍትሄ ነው የምንፈልገው። ዳዊት ግን ይህንን ስለሚያውቅ አንድ dedicated የሆነ ምዕራፍ ወስዶ ምዕራፍ 119ን ሙሉ መጽሐፍ የተናገረው ስለ ቃል ነው። One of the longest chapter in the Bible የሚባለው ረጅሙን መጽሐፍ እሺ ናትዬ ልጋብዝህ። Okay. Invite አድርጌያለሁ። ወንድማችን እየገባ እያለ እቀጥለዋለሁ ይህንን ስለዚህ ምዕራፍ ምናልባት እሱም ብዙ እስቲ ምንድን ነው ይሄ? Clear approval ናቲ, I request to be in your okay. ናቲ add አድርጌያለሁ። ወገኖች ዛሬ ከዶክተር ተድላ ጋር የምናደርገውን ፕሮግራም ማድረግ አልቻልንም። የተለያየ emergency ስለገጠመው ነው። ነገር ግን ሌላ ጊዜ በፍትህና በይቅርታ ዙሪያ መንግስትና ቤተክርስቲያን ያላቸውን contribution እናስተላልፋለን። ዶክተር ተስፋዬ ምናልባት ዘግይተህ ስለገባ እነ ቢኒ አልሰማችሁ ይሆናል። ዶክተር ተድላ ትንሽ የመስራት ያለበት የግድ ማድረግ ያለበት ጉዳይ ገጥሞት ከአንድ ሰዓት በፊት ዛሬ መገኘት አልቻለም እና ናቲ አለ። እስቲ ናቲን አስገባዋለሁ። ሌሎቻችሁም መግባት የምትፈልጉ መወያየት የምትፈልጉ እንወያያለን። Add አድርጌያለሁ ናቲዬ። Request ልኬልሃለሁ። እስቲ የመጣልህ ከሆነ ናቲ ገብቷል። Okay አድርጌያለሁ፣ invite አድርጌዋለሁ። Adding እያለኝ ነው ናቲ፣ ወይ አንተ request አድርገኝ። ተባረክ ወንድሜ ዶክተር ተስፋዬ፣ እግዚአብሔር ይባርክ። እንግዲህ ስለ ፍትህና ስለ ይቅርታ እስቲ request አድርገኝ ናቲ። ተባረክ ዶክተር ተስፋዬ። አንተም እኮ okay ጉዞህን እንትን አላደረክም፣ ሪፖርት አላደረክም። ወደ ካናዳ ረጅም፣ በጣም ረጅም ጉዞ አድርገሃል። ኦ ናትዬ።
እንደምን አለ?
እግዚአብሔር አለሁኝ።
ሰላም ነው ወይ?
እግዚአብሔር ሰላምታ አቅርብ ለወገኖች።
እሺ፣ እንደምን አላችሁ? ሁላችሁም ቅዱሳን ሰላም ናችሁ ወይ? ዛሬ እንደውም በዝቻለሁ። ምን ብዙ መቆየት ባልችልም እስቲ እንግዲህ ዶክተር ተድላ መምህሬም ነውና እሱ ካልቻለ በእሱ ጉድለት መሸፈን ስላለብኝ ጥቂት ነገር ለመናገር ነው አገባቢ። እንዴት አለ ዶክተር ሻውል? ሁላችሁንም ሰላም እላችኋለሁ። እንዴት ናችሁ?
እግዚአብሔር ይመስገን በጣም ሰላም።
ጌታ ይመስገን።
ዶክተር ተስፋዬም አለ እየሰማን ነው። ወገኖች አሉ፣ ነሳሪዬ፣ ብዙ ሰው አለ። እግዚአብሔር ስሙ ይባረክ። ዛሬ እንግዲህ ልናነሳ በነበረው ርዕስ ይቅርታና ፍትህ ቤተክርስቲያንና መንግስት የሚል ነው እና ምንድን ነው ድርሻቸው? አንድ ሰው በፍትህ እጦት ቢቸገር መንግስት ይቅርታን ነው ወይ provide የሚያደርገው የሚሰጠው ወይ? እንግዲህ ሰፊ ርዕስ ስለሆነ እሱን ከ philosophical የሆኑትን ነገሮች ከእሱ ጋር እናደርጋለን። ግን አንተም በተለያዩ ርዕሶች ላይ ሰሞኑን እየተወያያችሁ ነበር ከኢዮኤል ጋር፣ ዮሲያስ ጋር፣ ከዮሲ ጋር እና በኢንተርኔት ምክንያት ብዙ ልታስተላልፉ አልቻላችሁም እና ያነሳችሁት ትልልቅ ጉዳይ ነበር።
ዮሲያስ ጋር።
መንፈስ ቅዱስ በዚህ ዘመን ይሰራል፣ ነቢያት አሉ፣ እግዚአብሔር የጠራቸው ነቢያት ደግሞ በዛም ላይ ትንቢት የሚናገሩ ነቢያት ያልሆኑ የትንቢት ስጦታ ያላቸው አሉ። አንድ ሰው የስህተት አስተማሪነቱ የስህተት ነቢይ፣ የሳተ ነቢይ ለመሆኑ ማረጋገጫው መልእክቱ አለመፈጸሙ ብቻ አይደለም። መልእክቱ አልተፈጸመም ማለት ተሳሳተ ማለት ሐሰተኛ ነቢይ ነው ማለት የሚል፣ እስቲ በእነዚህ ርዕሶች ላይ ተናገር።
እሺ፣ ያነሳውም ርዕስ ጥሩ ጥሩ ርዕስ ነበረ። በአጋጣሚ Church and State የሚባል አንድ ኮርስ ሰጥቼ ነበረ ኢትዮጵያ በነበርኩበት ጊዜ እና ወደ እሱ መመለስ እንችል ይሆናል። ለማንኛውም ግን እኛ እያነሳ ነው ያለው ሀሳብ ምንድን ነው? ከትንቢት ጸጋ ጋር በተያያዘ ሰዎች ስለተሳሳቱ ብቻ፣ ስህተት ትንቢት ስለተናገሩ ብቻ ዘለን ወደ ሐሰተኛ ነብይነት ምድብ ውስጥ ልንከታቸው አይገባም ነው ሀሳቡ። ማለት ብዙ እውነትን እየተናገሩ ከነበረ በመሀል የተሳሳተ ነገር ቢናገሩ ከዛ ተነስተን እነዚህ በቃ ሐሰተኞች ነቢያቶች ናቸው ወደሚል ድምዳሜ እንዳንደርስ ነው። ጸጋ ስጦታ ሁሉ በልምምድ ውስጥ የሚያድግ እስከሆነ ድረስ ማደግ ደግሞ ሁል ጊዜ ብዙ ነገሮች አሉት ውስጡ። እየተሳሳተም እየታረመም ነው ሰው የሚያድገው እንጂ ዝም ብሎ ማደግ የለም። ስለዚህ በዛ መነጽር በጥንቃቄ ልናየው ይገባል። የትንቢትን ጸጋ በተመለከተ እንክብካቤም ያስፈልገዋል። ይህ ማለት ሰዎች እየተሳሳቱ ይቀጥሉ አይደለም። ሁሌ የሚሳሳት ከሆነ ያ ጸጋ እንደሌለው ግልጽ ነው። ቤተክርስቲያን ኃላፊነት አለባት የማስቆም፣ order የማስያዝ። ጸጋን ራሱ ልዩ ልዩ ጸጋ ያላቸውን ሰዎች በመመልከት ምደባ ማድረግ ያስፈልጋል። ከቤተ ክርስቲያን ይሄ ይጠበቃል። ከዚህ አንጻር አንዳንድ ሰው እንዲሁ ትንቢት ተናጋሪ ነኝ ለማለት ሙጥኝ ብሎት ሊሆን ስለሚችል፣ እግዚአብሔር ሰጥቶት ሳይሆን እንደዛ ሊሆን ስለሚችል እንደሱ አይነቱን ሰው ማስቆም ይገባናል። ከዛ በመለስ ግን የትንቢትን ጸጋ በተመለከተ ያው የሚፈተን የሚፈተሽ ነው። በእግዚአብሔር ቃል የሚታይ ነው፣ የሚመዘን ነው። መመዘኛና መፈተኛው የእግዚአብሔር ቃል ነው። እንደ እግዚአብሔር ቃል አድርገን የምንቀበለው አይደለም። የአዲስ ኪዳን ትንቢት ብዙዎቹ የመጽሐፍ ቅዱስ ምንድን ነው እነ ግሩደም I think ታውቃቸዋለህ አይደል? እነ ግሩደም by the way ትንቢት ምንድን ነው በሚለው ክርክር አለ፣ ሰፊ ክርክር አለ። አንዳንዶች የተገለጠውን የእግዚአብሔርን ቃል proclaim ቃሉን ከመስበክ ጋር ያገናኙታል፣ ግልጥ የሆነ ስብከት ጋር ያገናኙታል። እነ ግሩደም ደግሞ ያላቸው ሀሳብ በወቅቱ ያለ የእግዚአብሔር መገለጥ ነው፣ ድንገት ከእግዚአብሔር ዘንድ የሚነገር መገለጥ ለሰዎች የሚመጣላቸው መልእክት ነው ለወቅቱ ጉዳይ ብለው ይላሉ። ለማንኛውም እኛም እኔም የማምነው እንደሱ ነው። Just ስብከት ብቻ ነው ብዬ አላምንም። ለወቅቱ የሚሆን እግዚአብሔር message ን ለሰዎች ይገልጣል፣ ይናገራል ብዬ አምናለሁ። ከዛ አንጻር ያ ደግሞ ከእግዚአብሔር ቃል ያነሰና በእግዚአብሔር ቃል የሚፈተን ነው። መሰረታዊ በሆነ ደረጃ ከእግዚአብሔር ቃል ጋር ይጋጫል ወይ፣ ከመጽሐፍ ቅዱሳዊ አስተምህሮ ጋር ይጋጫል ወይ የሚለው አንደኛው መመዘኛ ነው። ሁለተኛ ባህሪና ትምህርቱ ላይ፣ የሚያስተምረው ትምህርት ላይ ሚዛን አድርገን ነው እንትን ልናደርገው የሚገባው እንጂ ቶሎ ብለን ተነስተን ይሄ ነገር ሊቀለን አይገባም እያልኩ ነው። በሌላ ይሄ ሁለቱንም safe ያደርጋል ብዬ አስባለሁ። ማለት አንደኛ ነብዩ የእግዚአብሔር ቃል እንዳልሆነ ማወቅ አለበት። ሰሚዎቹም እንደ እግዚአብሔር ቃል አድርገው መቀበል የለባቸውም። አንዳንድ ሰዎች ልክ እንደ እግዚአብሔር ቃል እንዲቀበሏቸው ስለሚፈልጉ ማለት ነው። ነቢያቶች ያስፈራራሉ ሁሉ፣ ከመናገራቸው በፊት ራሱ ብዙ ማስፈራሪያ ጨምረው ነው የሚናገሩት እና እንደሱ አይነት አይደለም። በእግዚአብሔር ቃል የሚፈተሽ፣ ከእግዚአብሔር ቃል ያነሰ፣ የእግዚአብሔርን ቃል ያህል ጉልበት የሌለው የእግዚአብሔር ቃል ነው ዋናው። ከዛ በመለስ ግን ሊፈተሽና ሊታይ የሚገባው እንደሆነ አስበው ሰዎች ትንቢትን በዛ መንገድ ሊገነዘቡት ይገባል ብለናል። ሌላ ደግሞ የሰራዊት ጌታ እግዚአብሔር ተብሎ መነገር አለበት ወይ የሚለውንም ሀሳብ አንስተናል። የሰራዊት ጌታ እግዚአብሔር በሚል ፎርሙላ እንደ ብሉይ ኪዳን ትንቢት መነገር አለበት ብለን ማለት አንችልም። የአዲስ ኪዳንን ትንቢት ቢያንስ ይሄ ወደ ልቤ ይመጣል፣ እንደዚህ አይነት መልእክት ይሰማኛል ወይ ይመጣል፣ እንደዚህ አይነት ነገር እሰማለሁ ብሎ መነገር አለበት። ይሄ እንግዲህ ለሰዎች እንዴት ምንድን ነው በእግዚአብሔር ቃል መነጽር እንዲያዩትና መልእክቱ እውነተኝነቱን እንዲያረጋግጡ ለሰዎች በር የሚከፍት ነው። አንድ ጊዜ የሰማሁት ምን መሰለህ? አንድ ጊዜ
እዚህ ጋር ቢኒ ያነሳ ያለው አንድ ጥያቄ አለና
አንዲት ሴት እሺ።
Philosophical ጥያቄ ነው።
ይህ ማለት የጸጋ ስጦታ progressive ነው ወይ? ምናልባት ቢኒን በኋላ ላይ የሚመቸው ከሆነ እና የሚችል ከሆነ explain እንዲያደርግ አደርገዋለሁ። ግን very important question፣ progressive ነው ወይ? Specifically የጸጋ ስጦታ ነው እሱ ያለው፣ ግን እንደው ከትንቢት አንጻር እሱንም አንድ ላይ ነክተህ።
Of course progressive ነው። Perfect የሆነ ነገር የለም። Progressive ነው። ጸጋ ስጦታዎች ሁሉ progressive ናቸው። እንዲህ ብለን ነው የምናምነው። ጸጋ አያድግም፣ ጸጋ ያድጋል ብለን አናምንም። ሰዎች ግን በዛ ጸጋ ያድጋሉ፣ በተሰጣቸው ጸጋ ያድጋሉ። የእግዚአብሔርን ቃል እያወቁ በጸሎት እና በእግዚአብሔር ቃል እያደጉ በሄዱ ቁጥር አጥርተው መስማት ይጀምራሉ። Progressive ነው by nature። ይሄ በልምምድም የሚያድግ ነገር ነው እንጂ ፍጹም የሆነ ነገር የለም። ማለቴ ከሰጪው ሳይሆን ይሄ ችግሩ ጸጋው የተሰጠው ሰው imperfect ስለሆነ ነው። ጸጋው perfect ስላልሆነ ሳይሆን ተቀባዩ perfect ስላልሆነ ነው። ስለዚህ ልምምድ ውስጥ እንትን እያደረገ ይሄዳል ማለት ነው። ያንን perfect ጸጋ በሙላት እየተረዳ ይሄዳል ሰውየው ያንን ጸጋ የሚጠቀም። ይሄ the same is true ለማስተማርም ለሌሎችም ጸጋዎች እንደዛ ነው። በልምምድ የሚያድጉ ናቸው። በአንዴ perfect ሆነው አይደለም። Progressive nature አላቸው፣ የላቸውም ማለት አይቻልም። የጸጋ ስጦታዎች progressive nature ያላቸው ናቸው በሁሉ አቅጣጫ፣ በሁሉ አቅጣጫ በዝማሬም ቢሆን ሁሉም ጸጋዎች ከእግዚአብሔር ሲሰጡ perfect ስላልሆኑ ሳይሆን ሰዎች ከእግዚአብሔር የተሰጣቸውን ነገር በመረዳትና በመተግበር ውስጥ perfect ኦች ስላልሆኑ እሱን እያሳደጉት በሄዱ ቁጥር ጸጋው እያደገ ሄደ እንላለን። ብዙ ጊዜ ሰዎቹ ናቸው ግን የሚያድጉት፣ ጸጋው አይደለም የሚያድገው። ሰዎቹ በዛ ጸጋ እያደጉ ነው የሚሄዱት። ስለዚህ I think that's how I understand.
Yeah፣ እኔም I think አንዱ በጣም የእግዚአብሔር ቃል አንድ ወንድም አንዱ ችግር በዚህ ዘመን የቤተክርስቲያን የእግዚአብሔርን ቃል በእግዚአብሔር ቃል ስለማትዳኝ ነው ችግሩ የሚል ነው። እና ትንቢት የእግዚአብሔር ቃል አይደለም የምትለው ምን እንደሆነ ትንሽ አብራራው ይላል። ሳርዬ ነው የኔ የጠየቀችው። ከዚህ ጋር በተያያዘ ምንድነው የእግዚአብሔር ቃል ብለን ስንል አንዳንድ ጊዜ ሰዎች ለምሳሌ የዘይት መሸጥን ይሁን በጨርቅ እንትን ማለትን ውሃ እየረጩ ማድረግን ይሁን የተለያየ ነገር ያደርጉና ወይ ኮፒ ያደረጉትን ነገር ያደርጉና justification ከእግዚአብሔር ቃል ላይ ያመጣሉ። የእግዚአብሔር ቃል ማለት ኢየሱስ በጭቃ ጭቃ አይኑ ላይ አድርጎ ፈውሷልና ሰውን ሁሉ በጭቃ ላድርግ ብለህ እግዚአብሔር ቃል ስለሚል ብለህ እንደዚህ አይነት ቃላቶችን አይደለም የምንከተለው። ይሄ በተለይ እኔ ጳውሎስ የእግዚአብሔርን ምክር ሁሉ አላጎደልኩባችሁም፣ ይሄ the whole counsel of God የሚለው ማለት አንተ በደንብ ልታብራራው ትችላለህ። የእግዚአብሔር ቃል ስንል the whole rounded የሆነ ሁሉንም የእግዚአብሔርን ሀሳብ ፈልገን ከመጽሐፍ ቅዱስ በደንብ አጥንተን ትንቢትን በተመለከተ የትንቢት አገልግሎትን በተመለከተ እንደዚህ አይነት ነው ብለን ነው የምንደመድመው እንጂ አንድን ነገር justify ለማድረግ ስህተትንም justify ለማድረግ ቃል አይጠፋም። እና እስቲ ከዛ ጋር ትንቢትን እንደ እግዚአብሔር ቃል አንቀበልም የሚለውንም አንድ ላይ ብታብራራው።
Yeah, I mean ታውቃለህ፣ የእግዚአብሔር ቃል ምንድን ነው? Infallible ነው፣ inspired ነው። Infallible ነው ማለት ምንም አይነት ስህተት የሌለበት፣ ስህተት አልባ፣ እስትንፋሰ መለኮት፣ አፍዮት ይሉታል፣ እስትንፋሰ መለኮት ያለፈበት ቃል ነው የእግዚአብሔር ቃል። እና የእግዚአብሔር ቃል ማንም ሰው ትክክልነቱን ለማረጋገጥ checking እንትን አይጠቀምም። Already ነጥሮ የወጣ እግዚአብሔር የራሱ ቃል ነው። ስለዚህ ነቢያቶቹ ሲናገሩ behalf of እግዚአብሔር ነበረ የተናገሩት። እግዚአብሔርን ወክለው ነው ይናገሩ የነበሩት። የእግዚአብሔር እንደራሴዎች ነበሩ። እንደራሴ ማለት እንደሱ እንደ እግዚአብሔር ሆነው ነበር የተናገሩት። እና እግዚአብሔር ቃል ሁሉ ፍጹም ነው፣ inspired ነው፣ የእግዚአብሔር መንፈስ ያለበት ነው። ምንም አይነት ምንድነው ስህተት የሌለበት infallible ነው። ይሄ የእግዚአብሔር ቃል nature ነው። ትንቢት እንደዚህ አይነት nature የለውም። እንደዚህ አይደለም። የአዲስ ኪዳን ትንቢት እንደሱ አይደለም። ቅድም እንዳልኩት progressive nature ያለው ነው ብለን እስካልን ድረስ ጸጋ ስጦታዎች በልምምድ የምንለማመዳቸው በህይወታችን የሚያድጉ ነገሮች ናቸው እስካልን ድረስ ከእግዚአብሔር ቃል እኩል አይደሉም። ካልሆነ እኮ አሁንም ቀኖናው ክፍት ነው፣ መጽሐፍ ልንጽፍ ነው ማለት ነው። ሌላ መጽሐፍ ወደ እንትን ሰዎች ብለን ልንጽፍ ነው ማለት ነው። ቀኖናው ተዘግቷል። የእግዚአብሔር ቃል በቃ ተጠናቋል። እንግዲህ የብሉይ ኪዳንን ቀኖና የሰሩት አይሁዶች እንደሆኑ ሁሉ ቤተክርስቲያንም የተከተለችው ቀኖና እንዳለ የአዲስ ኪዳንን ቀኖና ደግሞ የቤተክርስቲያን አባቶች ተነስተው ሰርተው ጨርሰውታል። በቃ አለቀ። ስለዚህ አሁን እኛ ምንም አዲስ ሌላ ነገር የምንጨምረው ነገር የለም። ቀኖናው ተጠናቋል፣ ተዘግቷል። The canon is closed። አሁን የእግዚአብሔርን ቃል የሚጽፍ ሰው የለም። በእግዚአብሔር ቃልም authority ልክ የሚራመድ ሰው የለም። እነሱ ስለ ኢየሱስ ክርስቶስ የተናገሩት እናንተን የሚቀበል እኔን ይቀበላል እንዳለ ስለ ክርስቶስ ኢየሱስ የተናገሩት ሁሉ ኢየሱስን እስከ መቀበል ድረስ እኩል ነው፣ እኩል ነው። የእግዚአብሔር መንፈስ ነድቷቸው በእግዚአብሔር መንፈስ ተነድተው፣ ትንቢት በገዛ ፈቃድ አልመጣም። በእግዚአብሔር መንፈስ ተነድተው ጻፉት። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ተብሎ ተጽፎ አልቋል፣ ተዘግቷል። ስለዚህ ሐዋርያት ስለ ኢየሱስ ክርስቶስ ለመናገር ብቃት የነበራቸው ለምንድን ነው? ስለ ኢየሱስ ክርስቶስ ለመናገር ብቃት የነበራቸው eye witness ስለነበሩ ነው። Eye witness ስለነበሩ ነው። ከኢየሱስ ጋር አብረው የነበሩ ኢየሱስ ክርስቶስን ያዩት ስለሆነ ነው። ሌሎችም ከሐዋርያት ሌላ የጻፉቱ የ eye witness ኦችን ቃል ሰምተው ነው የጻፉት መልእክቱን ሲጽፉት። Authority ያቸው ከነሱ delegated የሆነ ወይንም እነሱን ከመስማት እነሱን እንደ authority ተጠቅመው ነው ስለ ክርስቶስ ኢየሱስ ምስክር የሆኑት። አሁን በአካለ ስጋ ይህንን መስራት የሚችል ሰው የለም። ለዚህም ነው ሐዋርያ ነኝ አሁን የሚሉ ሰዎችን በተመለከተ ብዙ ጊዜ የማነሳው ጥያቄ ይሄ ነው። አሁን ሐዋርያ ነኝ ስትሉ ምን ማለታችሁ ነው? እንደ ጳውሎስ ነኝ ማለታችሁ ነው ወይንስ ቤተክርስቲያን የላከችው ሚሽነሪ ነኝ ማለታችሁ ነው? ሐዋርያ ነኝ እያላችሁ ከሆነ የትንሣኤው ምስክር መሆን፣ በጳውሎስ sense ኡ ከሆነ የትንሣኤው ምስክር መሆን አለባችሁ። ጳውሎስ ራሱ እኮ የትንሣኤ ምስክር ነው ወይ ብለው ቢጠይቁ ጳውሎስ ምን ይላል? እኔ ኢየሱስ ክርስቶስን አይቼዋለሁ፣ ሐዋርያ ልባል ይገባኛል ብሎ ገላትያ ላይ በደንብ ይሟገታል። እና ምን ልልህ ነው በአጭሩ፣ እና ሐዋርያቶችና በነቢያትና በሐዋርያት መሰረት ላይ ታንጻቸዋል። Foundation ናቸው እነሱ፣ መሰረቶች ናቸው። አለቀ። የእነሱ ምስክርነት ተጠናቋል። በቃ መጽሐፍ ሆኖ ገብቷል። አሁን እንደሱ አይነት ነቢይ የለንም፣ ሊኖረንም አይችልም። የእግዚአብሔርን ቃል የሚጽፍ ነቢይ የለንም። በእግዚአብሔር ቃል የሚፈተሽ ነቢይ ነው ያለን አሁን ያለው። ፍጹም ያልሆነ፣ ስህተት አልቦ ያልሆነ ሳይሆን ስህተት የሚኖርበት፣ ስህተቶቹ እየታረሙ የሚሄዱ፣ በጸጋ የሚያድግ ነው። እና ከዚህ አንጻር በፍጹም በፍጹም መልኩ፣ በምንም መልኩ ማለት ነው፣ በምንም መልኩ ከእግዚአብሔር ቃል ጋር equate የሚደረግ አይደለም የትንቢት ጸጋ አይደለም አሁን ያለው የትንቢት ጸጋ።
I think Yeah, እኔ experience ኣችን ልምምዳችን በጣም አስፈላጊ ነገር ነው። ግን የልምምዳችን እስረኞች መሆን የለብንም። አሁን ብዙ ጊዜ ሰዎች ለምሳሌ ትንቢት መጥቶላቸው፣ ትንቢት ተሰጥቷል፣ እግዚአብሔር በትንቢት ተናግሯቸው ቤተክርስቲያን ውስጥ ባለ የጸጋ ስጦታ ተጠቃሚዎች የሆኑ ሰዎችን ስታይ ምንም አይነት እጸጽ ቢኖር፣ ምንም አይነት ችግር ቢኖር በነዛ በአገልጋዮቹ ላይ ያ ልምምዳቸው ስህተቱን በሙሉ ያሳውርባቸዋል። On the other side ደግሞ በተገላቢጦሹ ደግሞ ስታየው አንድ ስህተት ያየ ሰው፣ በአንድ ነብይ ወይ ደግሞ በአንድ ሰው ስህተት ህይወቱ የተጎዳበት ሰው ነቢያትን በሙሉ ነው የሚሰርዛቸው። ስለዚህ እኔ ምንድነው የማስበው፣ ስህተቶች ታሪክ ወይ ደግሞ በህይወታችን የተፈጸመ ልምምድ ሊያስተምረን፣ instruct ሊያደርገን፣ መቼም የምንማረው በሜዳ ላይ አይደለም። እግዚአብሔር በሆነ ነገር ውስጥ አሳልፎ ነው። ስርዓትህን እማር ዘንድ ያስጨነቀኝ ለመልካም ሆነልኝ ብሎ ይናገራል እግዚአብሔር ቃል። So በምታልፍበት ነገር ትምህርት ትማራለህ። የዛ ነገር ግን እስረኛ መሆን በሁለቱም side ችግር ያለው ይመስለኛል። አንድ ማለት በእግዚአብሔር ቃል የሚሸቅጥ ነብይ ስላየ ነቢያቶች በሙሉ እንደዛ ናቸው ብለህ ከደመደምክ አንተ የልምምድህ እስረኛ ነው የምትሆነው። So ልምምዳችን የእግዚአብሔርን ቃል እንድንረዳ instruct ያደርጉናል፣ ይደግፉናል እንጂ እስር ቤት ውስጥ ሊያስገቡን አያስፈልግም። አሁን አንደኛ ቆሮንቶስ ምዕራፍ 14 ላይ ትንቢትን በብርቱ ተከታተሉ ብሎ ሐዋርያ ጳውሎስ ይናገራል። So ማለት በብርቱ እንድንፈልግ፣ ፍቅርን ተከታተሉ፣ ትንቢትን በብርቱ ፈልጉ። እስቲ ላንብበው። ማለት ይህንን ነገር ማነሳለ ለምንድን ነው? ብዙ ጊዜ discussion ያለው ከችግሩ የተነሳ እግዚአብሔር ለቤተ ክርስቲያን የሰጠውን የጸጋ ስጦታ ዞር ብለን እንዳናስብ እየሆነ ነው ያለ ነው። ትንቢትን የሚፈልግ ጤነኛ ሰው አሁን እየጠፋ ነው ያለው። የትንቢት ስጦታ ቢኖረኝና ቤተክርስቲያንን ባገለግል፣ በቤተክርስቲያን ውስጥ ያሉ መጽናናት ያለባቸው የሚያስፈልጋቸውን ባጽናና፣ የታመሙትን እንዲፈወሱ ብጸልይላቸው ብሎ የሚጸልይ ሰው እየጠፋ ነው ያለው። የሚጸልዩ ሰዎች ያንን የሚያደርጉት ነብይ ለመሆን፣ ቴሌቪዥን ጣቢያ ለመክፈት፣ ታዋቂ ለመሆን ነው የሚሄዱት። ስለዚህ ይሄንን ፍቅርን ተከታተሉ፣ መንፈሳዊ ስጦታን ይልቁንም ትንቢት መናገርን በብርቱ ፈልጉ ይላል። Even ከዛ በኋላ ምን ይላል? በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ምስጢር ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው፣ ለማነጽ edify ለማድረግ፣ ብዙ ብዙ ሌሎች ነገሮችን ልታደርግ ትችላለህ። ለማትረፊያ ለማድረግ አይደለም፣ ሰዎችን ለመስበር አይደለም፣ ሰዎችን ለማሳዘን፣ ሰዎች የተጋቡትን ለማፋታት አይደለም። ግን ለማነጽ፣ ምን ለማድረግ፣ ለመምከር፣ ለማጽናናት ለሰው ይናገራል። Interpret ስለሚደረግ ማለት ነው። ስለዚህ ይህንን ነገር እስቲ ልጠይቅ ናትዬ፣ ድንገት ነው የምጠይቅ። እንግዲህ መቼ ነው እግዚአብሔር ሆይ በትንቢት ስጦታ ባርከኝ፣ ሰዎችን ላጽናና፣ ሰዎችን ብለህ የጸለይከው መቼ ነው? በቅርብ ርቀት?
Yeah, I mean
አያይዘህ እንድትመልሰው ብዬ ነው።
እጸልያለሁ፣ እጸልያለሁ። አይ ማለት እጸልያለሁ። እኔም ቢሰጥ ማለት አንዳንዴ እኔም እናገራለሁ። By the way ሁሌ አይደለም እንጂ እንደዚህ መልእክት ይመጣልኛል።
ጎሽ።
ልቤ ላይ ሲሞላ እናገራለሁ። በዛም ልምምድ ነው ያደግኩት።
አሜን።
ለእኔም ደግሞ ተነግሮ ሲፈጸም አይቼ ነው ያደግኩት። ለዚህ ነው deny ላደርገውም አልችልም። እያንዳንዱ part of my life በዚህ ጸጋ ስጦታ ልምምድ ውስጥ ነው ያደገው። ስለዚህ deny ላደርገው የምችለው አይደለም። ምናልባት በዛ ልምምድ ውስጥ ባላድግ deny ያደርገዋለሁ ብዬ አስባለሁ።
የተናገርክላቸው ሰዎች ምን አይነት response ነበራቸው? ማለት ለምሳሌ የማጽናናት ቃል ያመጣህላቸው? ጠፋ መሰለኝ ናትዬ፣ አለ?
አይ መጣው።
አንድ ጊዜ የሆነውን ነገር ልንገር። አንድ ጊዜ ትንቢት በጣም define የምናደርገው ትንቢት እንዲህ ነው ብለን ፎርሙላ የምናወጣለትም ነገር አይመስለኝም። እግዚአብሔር በውስጥ እንግዲህ ትንቢት ብዙ አይነት ነው ያለው። አንዳንድ ጊዜ አሁን እነ ዶክተር ገብሩ በደንብ በልተው ያስቀምጡታል። ይሄ እንደዚህ ነው፣ ይሄ እንደዚህ ነው አድርገው በእንትን እንዴት ነው እንደተጣጠፈ ልብስ በደንብ በስርዓት በስርዓት ይሄ መገለጥ ነው፣ ይሄ መለየት ነው፣ ይሄ የእውቀት ቃል ነው፣ ይሄ ትንቢት ቃል እያሉ በደንብ እንትን ይበልቱታል። አንዴ አንድ እህት ድንገት አየዋትና ክርስቲያን ነች፣ ከጸሎት አካባቢ ነው የምንመጣውና አትፍሪ አልኳት እና ድንገት ነው ያ ቃል ካፌ የወጣው። ድሮ ነው እንግዲህ ከ20 ዓመት ምናምን በፊት ነው። እና አትፍሪ ብዬ ያንን ቃል ካወጣው በኋላ ደነገጥኩ። ማለት ለምንድን ነው ይህችን ልጅ አትፍሪ ያልኳት? ካፌ ነው ድንገት ድንገት አፈትልኮ የወጣው። ከዛ ምን አይተህ ነው፣ ምን ታውቃለህ አለች። Well እንግዲህ የሰው ልጅ በተለያየ የህይወቱ ክፍል የሚፈራበት ነገር ይኖረዋል እና ዝም ብለህ ባቦ ሰጥም ብትናገር አትፍሪ ብትል ምን በቃ እግዚአብሔር ተናገረ ሊል ይችላል። ግን እኔ የዛን ጊዜ በውስጤ አስቤ አቅጄ ምናምን አይደለም ያልኩት እና ምን አይተህ ነው፣ ምን ታውቃለህ፣ የሰማኸው ነገር አለ አለች። አይ እኔ የሰማሁት ነገር የለም፣ እኔ ዝም ብዬ ነው ያልኩት። ግን እግዚአብሔር በዛ ቃል ተናግሮሽ ከሆነ አትፍሪ፣ መጽሐፉ ይላል አትፍሩ ይላል፣ በአንዳች አትጨነቁ ይላል። So መጽሐፉ በደንብ እኮ ነው የሚለው። ያ ቃል እንደ መፈናጠሪያ ሆነልኝና ከቃሉ እንትን ማለት ጀመርኩ። ልቧ ይቃጠል ጀመረ። የእግዚአብሔርን ነገር በቃ በውስጧ ታሰላስል ጀመረ እና እግዚአብሔር ነው የተናገረኝ አለች። እግዚአብሔር እንደተናገረህ የምታውቀው አንዱ ምንድን ነው? ማንም ሰው ሊሰብክ ይችላል ያንን ነገር፣ ግን እግዚአብሔር ያን ቃል ሲያመጣልህ ልክ እንደ ኤርሚያስ ቃልህ ተገኝቷል እኔም በልቼዋለሁ ሐሴትና የዘላለም ደስታ ሆነኝ ይላል። እና ቃሉ ሲገኝ እንደዛ የምትናገረው ነገር ሰዎችን ያነሳቸዋል ካሉበት ሁኔታ። ከዛ በኋላ ግን የምታደርገው ነገር ወሳኝ ነው። እስቲ ስለሱ ነገር፣ ምክንያቱም በተናገርከው ነገር አትራፊ መሆን የለብህም።
የምታተርፈው ሰውየውን መሆን አለበት የሚል እምነት አለኝ።
አይ፣ ሁለት ጽንፍ አለ ዶክተር አብይ። እኔ አሁን ከትንቢት ልምምድ ጋር ተያይዞ ሁለት
ዶክተር አብይ ነው ያልከኝ።
Sorry, sorry, sorry። ከሰሞኑ ጭንቅላቴ ውስጥ ያለው ዶክተር አብይ ነው እና ማስበው ሁሉ ስለ ዶክተር አብይ ስለሆነ ነው። ይቅርታ በጣም ዶክተር ሻውል። ማን ስለ ዶክተር አብይ አያስብም ብለህ ነው? ኢትዮጵያ ሁሉ፣ ኢትዮጵያዊ ሁሉ እያሰበ ነው እና ይቅርታ ዶክተር ሻውል። እና እሺ፣ እና ሁለት ጽንፍ አለ፣ ሁለት ጽንፍ አለ። ሁለቱ ጽንፎች ምንድን ናቸው? አንደኛው ጽንፍ ትንቢቱን የሚናገረው ሰው ራሱን እንደ እንትን ነው የሚያየው። በቃ ምንም infallible እንደሆነ፣ ስህተት ለእንትኑ weight እንዲሰጠው ይፈልጋል ትንቢቱ። ስለዚህ በጣም በቃ የሆነ ከእግዚአብሔር ቃል እኩል ሊያደርገው ወይንም ደግሞ ከዛ በፊት የሆነ ህዝቡን conscious እንዲሆን፣ ለምሳሌ አይተው በኢትዮጵያ ቤተክርስቲያን እየተሰበከ ያልነቃ ሰው የሰራዊት ጌታ እግዚአብሔር እንዲህ ይላል ሲባል ሁሉም ሰው እንዳያ ጆሮ ይቆማል፣ ነቃ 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 ይላል። ጥሩ ቃል ላይሆን ይችላል። ይሄ ግን ትንቢት ሲሆን በቃ ሰው ነቃ ነቃ ማለትና አጠንክሮ የመስማት ነገር አለው እና አንድ ጽንፍ ይባላል። እሱኛው ጽንፍ ትክክለኛ ያልሆነ ጽንፍ ነው። በተለማማጆቹ አቅጣጫ ያለ። ሌላ ሁለተኛው ጽንፍ በዛኛው በኩል ደግሞ ያለው ትንቢትን የማግፋፋት፣ የመናቅ፣ ትኩረት አለመስጠት። እንደውም አንዳንዶች ትንቢት የሚባል ነገር የለም፣ የእግዚአብሔር ቃል ስብከት ነው ከዚህ በኋላ ትንቢት ይላሉ። የአንዳንዶች የተደበቀ አቋምም ይሄ ነው፣ ትንቢት የእግዚአብሔር ቃል ነው የሚል። ስለዚህ አሁን በትንቢት ጸጋ ምናምን አምናለሁ ይሉሃል፣ ግን በቃ ትንቢት ማለት የእግዚአብሔር ቃል አሁን መናገር ነው። ይሄ እነዚህ ሁለቱ ጽንፎች ናቸው። ወይንም ትንቢትን ማናናቅ፣ የነቢያትን አገልግሎት ማናናቅ። እንደ ቆሮንቶስ ቤተክርስቲያን የጸጋ ስጦታን ያጨማለቀ ሰው የለም፣ ያበላሸ ቤተክርስቲያን የለም። በጣም ነው ያበላሹት። አጠቃቀም ላይ፣ usage ላይ እንዴት ሲጠቀሙት በአግባቡ አልተጠቀሙትም። ግን ጳውሎስ አቁሙ በቃ እናንተ ትንቢት ድሮም አይሆናችሁም፣ ተዉ በቃ ትንቢቱን ትታችሁ አርፋችሁ ቁጭ በሉ አላለም። በብርቱ ፈልጉ። መመሰቃቀል ቢኖርም ችግሮች ቢኖሩም፣ አንዳንዴ ህልም ተፈርቶ ሳይተኛ አይታደርም ይባላል አይደል? እና በጣም በጣም ጥንቃቄ ማድረግ መቻል አለብን። ከአንዱ ጽንፍ ወደ አንዱ ጽንፍ መሮጥ የለብንም። መሀል ላይ ቦታ አለ ብዬ አስባለሁ። እኔ balance መያዝ መቻል አለብን። ትንቢት የእግዚአብሔር ቃል አይደለም፣ አይደለም፣ አይደለም። አንዱ ምን አለ መሰለህ፣ ቢገርምህ ምን አለ፣ ሴቲቱ ወልዳለች ልጅ አላት እና ምን አላት፣ ወልዳለች፣ እግዚአብሔር ማህፀንሽን እከፍታለሁ ብሎሻል አላት። ትንቢት ሲናገር እግዚአብሔር ማህፀንሽን እከፍታለሁ ብሏል ሲላት፣ እንዴ ተሳስተህ እንዳይሆን ተሳስተሃል ወንድሜ፣ እኔ ሁለት ልጆች አሉኝ አለችው። እኔ ማቀውን በግሌ ማቀውን ታሪክ ነው የምነግርህ ስትለው፣ no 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 no፣ አንቺ ከፈለግሽ የእግዚአብሔርን ድምፅ አለመቀበል መብትሽ ነው፣ ግን ተናግሮኛል ማህፀንሽን እከፍታለሁ ብሏል። አሁን ይሄ ምንድን ነው? ሰውዬው ልሳሳት እችላለሁ ብሎ እንዳያስብ ተደርጎ ለትንቢት ልዩ የሆነ እንትን አስተሳሰብ እንዲኖር ተደርጎ በእኛ የተሳለ ነው። እኛም አግዝፈን ተመልክተነው ልክ እንደ እግዚአብሔር ቃል ሰውየው ሊሳሳት የማይችልበት፣ በቃ ብዙ ሰዎች ጋር በጌታ ስም ተናግሮ እንዴት ውሸት ይናገራል ምናምን እያሉ ብዙ ሰዎች ይጮሃሉ፣ እሰማለሁ በየቦታው። እና እንደሱ አይነት ሲባል እሰማለሁ በተደጋጋሚ። መጀመሪያ እኔ የምላቸው መጀመሪያ እንደ እግዚአብሔር ቃል ለምን ተቀበሉ? ከእግዚአብሔር ጋር ነው የሚጣሉት። ደግሞ መጥተው መጥተው በእንትኑ በሰውየው በነቢያቱ በነብዩ አገልግሎት ምክንያት ከጌታ ጋር ይጣላሉ። ጌታ እንደዚህ ብሎኝ አላረገልኝም። እንዴ ሰውየው ሊሳሳት ይችላል። ስሜት አለው፣ ምን አለው፣ ብዙ ነገር አለ። ትንቢትም የሚናገሩ ሰዎች ብዙ ነገር አለ። አንዳንድ ጊዜ ሰዎችን ሲያዩ በቸርነት ሌላም ይለግሷቸዋል። ከተቀበሉት መልእክት ሌላ ሌላ psychological ነገር አለ እና መጀመሪያ እንደ እግዚአብሔር ቃል አድርገን ማን ተቀበሉ አለን ነው።
ይሄንን እንደ እግዚአብሔር ቃል አድርገን መቀበል የሚፈተሽ በእግዚአብሔር ቃል የሚታይ ነው። አንዳንዱ ትንቢት እኔ አሁን ለምሳሌ ትንቢት ሲነግሩኝ አንዳንዱ ስለ ወደፊቱ የሚነግሩኝ ከሆነ አሜን ብዬ እቀበላለሁ። እቀበልና ካልተሳካ ካልሆነ እንደ መልካም ምኞት መግለጫ አየዋለሁ። ጌታ ይመስገን መልካም ተመኝቶልኛል ብዬ እንደ መልካም ምኞት መግለጫ አየዋለሁ። ካልሆነም እንዳለው ካልሆነ ማለት ነው። እንዳለው ከሆነ ደግሞ ጌታን አመሰግናለሁ። በዚህ ምክንያት ቡራ ከረዩ አልልም። የትንቢቱን nature ስለማውቀው የአዲስ ኪዳን ትንቢት nature ኡን ስለምረዳው እንደዛ ጽንፍ ይዤ አይደለም ማየው መጀመሪያ ላይ እንደዛም ስለማላየው አልቸገርም። ቀጥሎ እንዴት ጌታ ሆይ አንተ ምናምን ብዬ አልልም። በእምነት እቀበላለሁ። በማመን በመቀበል ምን ጉዳት አለ? ምንም ጉዳት እኮ የለም። Impossible ም ቢሆን ከእግዚአብሔር ቃል ጋር እስካልተጋጨ ድረስ፣ ከእግዚአብሔር ቃል ጋር ከተጋጨ ነው ችግሩ። ምንም እሱ ድርድር የለውም። ከእግዚአብሔር ቃል ጋር ከተጋጨ፣ ከእውነት ጋር የሚጣረስ ከሆነ፣ ከኔ ሁናቴ ጋር ፈጽሞ የማይገናኝ ከሆነ፣ አሁን ለምሳሌ የወለደችን ሴት ማህፀንሽ ይከፈታል ከሆነ ከእሷ ነገር ጋር አያያዝም። ይሄ በቃ ውሸት እንደሆነ ወዲያው ታውቋል። እና ነቢያቶቹንም እንትን አደረግናቸው ማለት ልሳሳት እችላለሁ ብለው humble ሆነው እንዳይመለሱ አደረግናቸው ከእግዚአብሔር ቃል እኩል በማድረጋችን። እነሱ መመለስ አይፈልጉም።
ያ ቃሉንም በመረዳታችን እኮ ዙሪያ አሁን እስቲ ወንድማችን ቢኒ ለሁለታችንም ጥያቄ ነበረው። ቢኒ ገብተህ እንትን ከሆነ ያሰብከው ንገረኝ፣ አሳውቀኝ፣ እሱን check እናደርጋለን። ምንድነው ቅድም ያነሳኸው ነገር? ለምሳሌ ልጆች ሆነን ሐዋርያው ጳውሎስም ይህንን በግልጽ ተናግሮታል። ልጅ ሳለሁ እንደ ልጅ አስብ፣ እንደ ልጅ እቆጥራለሁ ይላል። ስለዚህ የልጅነትን ጠባይ የሚሽርበት ጉልምስናው ላይ ደግሞ ሲደርስ እንደ ልጅ አይደለም የሚያስበው። ድሮ anticipation ነበረው፣ ማለት የሚገምተው የሚያስበው ነገር ነበር። በመከራ ውስጥ ካለፈ በኋላ በመከራ እግዚአብሔር በብዙ በብዙ አይነት ሰው ሊቀበለው ይችላል ወይ በሚያስብል መከራ ውስጥ ካለፈ በኋላ የሞትን ወሬ በእስያ ሳለን የሞትን ወሬ ሰምተን ነበረ። እግዚአብሔር ይህንን ከሚያክል ሞት አዳነን። እነዚህ ነገሮች ካለፈ በኋላ ግን ሐዋርያው ጳውሎስ ያለው understanding የተለየ ነው። ስለዚህ ትላንት የነበረውን መረዳትና ዛሬ ያለውን ጌታን ሲቀበል የነበረውን መረዳትና አሁን ደግሞ በጌታ ቤት አድጎ ተለውጦ ነገሮቹ ሁሉ mature ካደረጉ በኋላ ያለው አንድ አይደለም። ስለዚህ የትንቢትንም አገልግሎት እንደዛ ማየት አስፈላጊ ይመስለኛል። ማለት ሁለቱንም ነገሮች ተቀብለናቸው የምንጠቀምባቸው ነገሮች እንደሆኑ ብናስብ የእግዚአብሔርንም ቃል የሚያስተምረን እግዚአብሔር ነው። ያለ መንፈስ ቅዱስ እግዚአብሔርን ቃል understand ማድረግ አይቻልም። ስለ ደህንነት understand ማድረግ አይቻልም። ግን ትንቢትን የተለየ ስጦታ፣ ቃሉን ማገልገልን የተለየ ፓስተርነት፣ እነዚህ ሁሉም ስጦታዎች ኢየሱስ ክርስቶስ ከሞተ በኋላ የተሰጡ ስጦታዎች ናቸው። የሞቱ ፍሬዎች ናቸው እና ይህ የማበላለጡ ነገር ስጦታውንም ስጦታው የተሰጠውንም ሰው የተለየ አድርጎ አግዝፎ የማየቱ ነገር ሰዎች ከስህተት እንዳይመለሱ outright የሆነ ስህተት ሰርተው ሁለተኛ ስህተት ይሰራሉ። መሳሳታቸው አንድ ነገር ሆኖ አልተሳሳትኩም ደግሞ ብለው ያንን ለማረም የሚሄዱበት መንገድ ሌላ ስህተት ይሆናል። አሁን ለምሳሌ ድሮ የሚያውኳችሁ ይቆረጡ እያልን ሌሊቱን በሙሉ እንጮህ ነበር። ስንጸልይ እንጸልያለን እንደዛ ብለን፣ ግን ካደግን በኋላ ቃሉን ስናየው አውዱን ስናየው እንደዛ አይደለም የሚለው እና ያናውጡን የነበሩ የመጽሐፍ ቅዱስ አንዳንድ ፓሴጆች እያደግክ ስትመጣ investigate እያደረግክ ስትመጣ ግልጽ እየሆኑልህ ይመጣል፣ እየቀለለህ ይመጣል። ስለዚህ ጸጋ ስጦታንም ከዛ አንጻር ቢታይ perfect እንደሆነ እና ያለቀለት እንደሆነ እንደው አይተህ እንደሆነ በጸጋ የሚያገለግል ድሮ የጸጋ ስጦታ አገልጋዮች ነበር የሚባለው። I don't know እናንተ ጋር እንዴት እንደሆነ ቡድን ሁሉ ነበር፣ የጸጋ ስጦታ ጓድ ሁሉ ነበር። እና እኔ እዛ ጓድ ውስጥ ሁሉ ነበርኩና ትንሽ የተለየ ስሜት ነው የሚሰማ የጸጋ ስጦታ እንትን እና ያ ነገር ገባ ያመጣው impact አለ። Treatment ህም ተጋብዘህም ስትመጣ ቃል የሚያገለግልና በጸጋ ስጦታ የሚያገለግል ሰው እኩል አይደለም በቃ treat የሚደረገው። እነዚህ ነገሮች አስተዋጽኦ አድርገዋል። ቢሆንም ግን እኛ ትኩረት የምንሰጠው አሁንም ሰዎች ለመንፈስ ቅዱስ ስጦታ dedicated እንዲሆኑ፣ በልሳን የማይጸልዩ ሰዎች በልሳን እንዲጸልዩ። ምክንያቱም በልሳን ስትጸልይ ራስህን ታድሳለህ። ራስህን በእግዚአብሔር ፊት empower ታደርጋለህ። ከልምምድም ነው፣ የእግዚአብሔርም ቃል ነው። በምስጢር ከእግዚአብሔር ጋር የምንነጋገርበት ቋንቋም ነው። ከእግዚአብሔር ቃል የልሳንን ስጦታ አክፋፍቶ ማየት አንዳንድ ሰዎች የሚጠቀሙበት ነገር አለ። Gibberish ነው ይሄ፣ ዝም ብሎ ጥርቅምቅሞሽ ነው፣ የቃላት እንትን ነው። እንደዚህ አይነት ነገር መንፈሳዊ አይደለም፣ መጽሐፍ ቅዱሳዊ አይደለም። ስለዚህ መፈለጉ ላይ ራሱ ብናተኩር፣ በቃ መፈለጉ ላይ እና ምን የምትጨምረው ሀሳብ ካለ ልስጥ።
ምን መሰለ ዶክተር ሻውል፣ እኔ ማንም ሰው ጥያቄ ማንሳትና መወያየት እንችላለን በዚህ ጉዳይ ላይ። ምናልባት በዚሁ አጋጣሚ ችግር የለም። በነገራችን ላይ የማትስማሙ፣ በእኔ ሀሳብ የማትስማሙ ሰዎች የግድ መስማማት የለባችሁም። ጥሩ ነገር ነው አለመስማማታችንም፣ መጥፎ ነገር አይደለም። እንወያይበታለን ማለት ነው። እና አትደንግጡ። ምንም የተለየ አቋም ከለመዳችሁት ከሰማችሁት የተለየ ቢሆን አትደንግጡ። በዚሁ አጋጣሚ የምነግራችሁ ስሙት፣ እንዲህም ይሆንን ብላችሁ መርምሩ። እንደ ቤሪያ ሰዎች ልባችሁን አስፍታችሁ። እኔ personally አድጌያለሁ። በ theological circle ም ነው ያደግኩት። ብዙ ስነ መለኮትን በሚያውቁ እንደገና ልምምዱም ደግሞ ባለበት ሁለቱንም የማየት በሁሉም area በቃ አስተዳደጌ ከዛ ነገር ጋር ይያያዛል። እና አሁን ምንድን ነው ምልህ፣ ሁለቱም ጽንፎች እየገነኑ ነው የመጡት ማለት ነው ምልህ። ትንቢትን መናቅም ማጣጣልም በተለይ ከስህተቶቹ ተነስተው ማለት ነው፣ ካለው ስህተት በመነሳት ብዙ ሰዎች ትንቢትን አሁን እያናናቁ ይገኛሉ፣ ወይም በነቢያቶቹም ላይ attack በመክፈት ላይ ይገኛሉ። ጥሩ አይደለም እንደዚያ ማለቴ። በቃ አትናቁ ተባለ እኮ ትንቢትን። ለምን እንንቃለን? መናቅ እኮ አይገባንም። ቃሉ አትናቁ አለን። ደግሞ ፈትኑት ደግሞ እንደ እግዚአብሔር ቃል ስለማይታይ ነው። ከእግዚአብሔር ቃል ጋር እኩል ስላልሆነ ነው። ስለዚህ ምንድን ነው ምልህ፣ ለምን እንደሆነ አላውቅም። በፖለቲካውም በ church ም ጽንፍ የመሄድ በቃ ጽንፍ የመርገጥ ነገር አለ። አንድ ነገር ማወቅ ያለብን የእግዚአብሔር ቃል ለእግዚአብሔር ቃል ነው ትንቢት ያለው እንጂ ለትንቢት አይደለም። የእግዚአብሔር ቃል ያለው ለእግዚአብሔር ቃል ነው ትንቢት ያለው። ዋናው መሰረቱ እኛ ምንም ነገር ብናደርግ ሰውን ወደ ቃሉ ለማምጣት፣ even የብሉይ ኪዳን ነቢያት እኮ reminders of the law ነው የሚባሉት። የእግዚአብሔር ቃል የህጉ የእግዚአብሔር ህግ አስታዋሾች ነው የሚባሉት። እና ትንቢትን ቢነገረው ሰው ተገስጾ ተመክሮ ወደ ጌታ እንዲመለስ እንጂ ትንቢት by itself ግብ አይደለም፣ ጎል አይደለም። ትንቢቱ ገስጾ ወደ ጌታ የሚያመጣ ነገር ነው እንጂ በራሱ ግብ ሊሆን አይችልም ፈጽሞ። ስለዚህ በዛ አይነት ሌንስ ሊታይ አይገባም ፈጽሞ። በዛ አይነት መንገድ ሊታይ አይገባም ፈጽሞ። ስለዚህ በምንም sense ኡ በእርግጥ ከማስተማር አገልግሎት ጋራ ተያያዥነት አለው። አንዳንድ ጊዜ ትንቢትም የሚሆነው የሚመጣልን የእግዚአብሔር ቃል ነው ለሰው አሁን ለምሳሌ አትፍሪ አልኩ አልከኝ አይደል? አሁን አንተ ተጽፏል ቃሉ ቀጥታ ስላለመፍራት መጽሐፍ ቅዱስ ላይ ክርስቲያን መፍራት እንደሌለበት ተጽፏል። ጌታን ታምኖ ማለት ነው። ደፋር ነኝ ብሎ ሳይሆን ጌታን ታምኖ መፍራት እንደሌለበት ተጽፏል። ስለዚህ አሁን እኔ ምንድን ነው ማለት የምፈልገው፣ ጽንፍ የመያዝ ነገር ውስጥ መግባት የለብንም። የእግዚአብሔር ቃል ብቻ supreme authority ነው። ሁሉም ነገር ጸጋ ስጦታዎች ሁሉ በእግዚአብሔር ቃል በታች ነው የሚታዩት።
አሜን።
ሰባኪዎችም ይፈተሻሉ በዚህ ቃል፣ እንደዚህ ቃል ተናግረዋል ወይ ተብለው ይፈተሻሉ። አስተማሪዎችም እንደዚህ ቃል ነው ወይ የተናገሩት ተብሎ ይፈተሻል። እንደውም የአስተማሪዎች በጣም ጥንቃቄ መደረግ፣ ከእናንተ የሚበዙት አስተማሪዎች አይሆኑ፣ ምክንያቱም የበለጠ ፍርድ እንቀበላለን ይላል። ማስተማር በጣም ጥንቃቄ የሚደረግ ለዚህ ነው። አንዳንድ ሰዎችን አስተምሯቸው ላይ እኔ አሁን ነቢያቶቹን ተከታትዬ እርምት እንደምወስደውን ያክል፣ የእርምት ንግግር የምናገረውን ያህል በአስተማሪዎቹ ላይ እንደሱ የአስተማሪዎቹ ጠንከር ያለ ነው። ለምን? ብዙ ሰዎችን ይዞ ገደል ሊገባ ስለሚችል፣ እግዚአብሔር ቃል ነው ብለው ከወሰዱት ሰዎችን ሊያጠፋ ስለሚችል። ትንቢትን በተመለከተ ግን እይታን መጀመሪያ ማስተካከል ነው ያለብን። በ church ውስጥ እንደ እግዚአብሔር ቃል መታየት የለበትም። ለእኔ ሁኔታ እግዚአብሔር የሚናገረው ነገር እንዴት እንደ እግዚአብሔር ቃል እኩል ይታያል? ይፈተን የተባለ ነገር እንዴት እንደ እግዚአብሔር ቃል ይታያል? አራት ሶስት ሆነው ሲሉ ትንቢትን ሲናገሩ ሌሎቹ ይመልከቷቸው፣ ይዩዋቸው፣ ይከታተሏቸው ለምን ይባላል በእግዚአብሔር ቃል? ምክንያቱም መታየትና መፈተሽ ያለበት ነገር ስለሆነ፣ ፍጹም ስላልሆነ ነው። በቃ ፍጹም አይደለም። ለነገሩ ማስተማርም ፍጹም አይደለም። ቃሉ ነው እንጂ ፍጹም፣ ሌሎቹ ሁሉ ጸጋ ስጦታዎች ፍጹም አይደሉም።
የሚሻሩ ናቸው። ስለዚህ አሁንም ሁሌም እኔ የምናገረው ሀሳብ ምንድን ነው? ከሄድንበት ጽንፍ እንመለስ፣ አናክር። ልክ በቃ እንዴት ነብይ ይሳሳታል? እንዴት ነብይ እንዴት አይሳሳትም? ሰው ስለሆነ ይሳሳታል። ሲናገር ይሳሳታል። አንዳንዴ ሲሰማ ይሳሳታል። አጥርቶ ላይሰማ ይችላል። ገብቷል። አንዳንዴ vision ነው ያየው፣ vision ኑን interpret ሲያደርግ ይሳሳታል። ያየውን ራእይ ሲተረጉመው ይሳሳታል። አንዳንዴ ትክክለኛ vision አይቶ ያየውን vision ሲተረጉመው፣ አንዳንዴ አጥርቶ እየሰማ በመሀል ይቀላቅላል። የሆነ መቀላቀል ነገር ይኖራል። እንደሱ ሲሆን ትክክል እየተናገረ እኮ አንዳንድ ሰው በመሀል ቅልቅል ያደርጋል የሆነ ነገር። ይሄ ሁሉ በልምምድ የሚያድግና ለዚህ ነው atmosphere ኡ መክፈት አለብን። ካልሆነ እነዚህ ነቢያቶች ቤት ለቤት ነው የሚዞሩት። ቤት ለቤት እየዞሩ ትንቢትን ይናገራሉ። Distraction ኑ ብዙ ነው የሚሆነው። እንደውም አንድ ቤተክርስቲያን ነበረ እኔ የማውቀው፣ የትንቢት ሰዓት የሚባል አላቸው፣ time መድበው ማለት ነው። እግዚአብሔር በልባቸው፣ አንዳንድ ሰዎች ትንቢት ድንገት ብቻ የሚመጣ አድርገው፣ control የማይደረግ አድርገው ያስባሉ። እንደሱ ጥሩ አይደለም። ትንቢት እንደ ውቃቢ መንፈስ uncontrol አድርጎን ምናምን የሚያደርግ፣ ለዚህ ነው ምንድን ነው የሚለው፣ በ order አድርጉት የሚለው ለዚህ ነው። ጳውሎስ order አስይዙት ያለው ለዛ ነው። እንደ ውቃቢ አይደለም። አሕዛብ እያላችሁ እንደተገዛችሁት፣ እንደፈለጋችሁ እንደሄዳችሁት፣ በነዛ በጣዖታት እንደተነዳችሁት እንደሱ አይደለም ይላቸዋል። ምክንያቱም እንደዛ አይነት ልምምድ ነበረ። መንፈሱ ነው ያደረገኝ እየተባለ ስርዓት የሌለበት፣ order የሌለበት እንደሱ ትክክል አይደለም። Control ልናደርገው እንችላለን። Control የማናደርገው ነገር አይደለም ትንቢት። ስለዚህ ምንድን ነው፣ በቤተ ክርስቲያኒቷ ለነቢያቶች የተሰጠ time አለ። ልክ ለስብከት እንዳለ መጨረሻ ላይ ይሰጣቸዋል የተወሰኑ ደቂቃዎች፣ እንደው ማንዘዛት ሳይሆን ትንቢትን በልባቸው የሞላ እግዚአብሔር የተናገራቸው ሰዎች የሚናገሩበት ማለት ነው። ልምምዱ የሚካሄድበት። ብዙ ጊዜ አሁን order ጊዜም ስለሌለ በ church ውስጥ ትንቢት ያላቸው ሰዎች ተጋፍተው ነው፣ ፕሮግራም መሪዎቹን ተጋፍተው፣ ሰባኪዎቹ ትንቢት ካልተናገሩ በስተቀር ማለት ነው። ትንቢት ከጉባኤው ቢመጣ ተጋፍተው እንደምንም የሆነች gap ጠብቀው ሾልከው ገብተው ነው ትንቢትን የሚናገሩት። እንደዛ ባይሆን platform ኡ ቢከፈት፣ ሰውየውም ቢፈተሽ፣ እንዲፈተሽ ቢፈቅድ፣ በእግዚአብሔር ቃል ይፈተሽ ትንቢቴ እዩ፣ ከተሳሳትኩም አርሙኝ እመለሳለሁ ቢል፣ እንደ ውርደት ባያየው፣ ተሳስቻለሁ ማለት ወይንም ከዚህ በኋላ እግዚአብሔር አይጠቀምብኝም ወደሚል ነገር ውስጥ እንዳይገባ፣ ስለተሳሳትኩኝ በቃ ከዚህ በኋላ፣ ይሄ ማለት ግን ሁሌ እየተሳሳተ ይቀጥል ማለት እንዳልሆነ ልብ ማለት ያስፈልጋል። ይሄ ዝም ብሎ ሰው የሚሞክሩት አይደለም። እየተነሳ ሰው ሁሉ የሚሞክርብን አይደለም። እንደሱ አይደለም። የእግዚአብሔር ጸጋ ነው። የተሰጣቸው አሉ፣ ያልተሰጣቸው አሉ። By the way በነገራችን ላይ ዶክተር ሻውል እንትንም እኮ አሉ፣ በ natural ም እንደዚህ አይነት ሰዎች እንዳሉ ታውቃለህ። ስለ ወደፊቱ እንዲህ የሚረዱ ሰዎች አሉ። Natural talent አለ እንደሱ አይነት ነገር፣ ከመንፈስ ምናምንም ጋር ያልተያያዘ፣ እንዲህ ሊሆን ነው ምናምን ብለው ብለው የሚሆኑ ሰዎች እንደዚህ አይነት ነገር አለ። By the way እንደሱ አይነት ነገር አለ። አንዳንድ ጊዜ ደግሞ ጥንቃቄ ማድረግ ያለብን አንዳንዴ ከዛ ከመናፍስቱ ዓለም የሚመጡትን ሰዎች completely ሳይጨርሱት ገና እንትን እናደርጋቸዋለን፣ እናስገባቸዋለን ወደዚህ አገልግሎት። ገብቷል። ከዚህ ነገር ጋር ይታያቸው የነበሩ፣ እዛ ዓለም በጌታ ሳይሆኑ በፊት ይታያቸው የነበሩ ሰዎች ወደ church ውስጥ ገና ሳይጣራ፣ ሳይታረም፣ መንፈስ ወንጌልን ሳይገባቸው፣ መንፈሱን ሳይለዩት ወደዚህ አገልግሎት የሚገቡ አሉ። አንድ ሰው እንደዚህ ያውቃለው። ብቻ እሱን መናገሬ distraction ያመጣል። ይቅር፣ irresponsible መሆን ስለሆነ ግን እስቲ
ምንድን አዎ ሳሚዬ አሁን እያነሳ ያለው ነገር አለ።
ለአንተ እድል ልስጥህና።
በጣም የምጋራው ሀሳብ ነው። ግን አንተ ስለ balance አንስተሃል። ምንድነው ሳሚ ያነሳው? የሐሰተኛ የሚባለው አሁን እንደዚህ ዋና ስራቸው መሳሳት የሆኑ ሰዎች አሉ። ማለት የተሳሳቱትን ልክ እንደ ስታሊን፣ አንድ ጊዜ በአንድ ትንሽ መጽሐፍ ላይ አነበብኩ የስታሊን politics። ስታሊን የሁለተኛው ዓለም ጦርነት ጊዜ የራሽያ ፕሬዚዳንት፣ የሶቪየት ዩኒየን ፕሬዚዳንት የነበረ dictator ነው እና
ቅዱስ ይቅርታ ዶክተር ሻውል ይቅርታ፣ በዚህ አጋጣሚ ቅዱሳን ሁሉ share ብታደርጉ ጥሩ ነው። ለሰዎች ቢደርስ ቢሰሙት good፣ የሚማሩበት እንደሆነ ካሰባችሁ Share አድርጉት። በዚህ አጋጣሚ ዶክተር ሻውል እንደዚህ አይልም፣ ግን ለሰዎች እንዲደርስ አስቤ ነው እኔ እንደዛ ምለው። ጥሩ ውይይት ነው ብዬ አስባለሁ። ሌሎችም የሚገቡበት ሁናቴ እናመቻቻለን ከጥቂት ደቂቃ በኋላ። እሺ ቀጥል ሻውል።
ዶክተር ማን ልበልህ?
ሻውል አብይ፣ ዶክተር አብይ በለኛ አንተም።
እና ምንድነው brand፣ አንድ ጊዜ ስለ brand እንትን አልኩኝ እና አንደኛ ጢሞቴዎስ 4:12 ላይ ያለው ማንም ታናሽነትህን አይናቀው፣ በእነዚህ በአምስት ነገሮች ምሳሌ ሁን፣ ለትምህርትና ለራስ ተጠንቀቅና ለሚያምኑቱ ምሳሌ ሁን፣ በትምህርት፣ በእምነት፣ በንጽህና፣ በቃል፣ በስራ ምሳሌ ሁን እንጂ ማንም አይናቅህ የሚለው ለሚንቁት ሰዎች አይደለም የተጻፉ፣ ለጢሞቴዎስ ነው የተጻፉ። ሐዋርያ ጳውሎስ በእያንዳንዱ ሰው ቤት እየሄደ እንዳትንቁት ብሎ ማለት አይችልም። ያን ማዘዝ ይችላል፣ ግን ከዛ ይልቅ ጢሞቴዎስን ራሱን ነው እንደዛ ያለው። አንደኛ ጢሞቴዎስ 4:12 ላይ ነው "Let no one despise your youth"። ይህንን ትምህርት ሳስተምር ወጣቶች ነበሩ ያስተማርኳቸው፣ ዩኒቨርሲቲ ተማሪዎች ናቸው፣ እዚህ ሀገር ነው። እና brand yourself፣ አሁን brand ትደረጋለህ። አሁን ብዙ ጊዜ ሰዎች ማናስተውለው ምንድን ነው፣ አንድ ጊዜ ቀለም ከተቀባህና አንተ ቶዮታ ኮሮላ ነህ ከተባልክ ማን እንደሚገዛ ይታወቃል። RAV4 ነህ ከተባልክ ማን እንደሚገዛ ይታወቃል። ገብቶሃል አይደል? ስለዚህ ሁል ጊዜ brand አሁን ነቢያት ተብሎ እንትና ነው ዝም ብሎ ነው በቃ የሆነ ነገር ይጥልባል፣ ምንም ውሸቱን ነው የውሸት ነው ይባላል። ሰዎች ግን ከችግራቸው የተነሳ፣ ከዚህም በፊት ተናግሬያለሁ፣ ከችግራቸው የተነሳ እንዳውም አንድ ከተማ ሲባል ምንድነው ሲባል የሰማሁት፣ ስለመፈጸም አለመፈጸሙ ችግር የለባቸውም፣ ትንቢቱን ተናገርላቸው እንጂ። ይህን ያክል ሰው ካለበት ችግር የተነሳ ትንቢትን መርምሮ ፈትኖ እዛ ውስጥ የሚገባበትን የእግዚአብሔር ቃል ጉልበት አልሰጠነውም። አሁን ተነስቶ ሲናገር አንዱን ሰው even ለመመርመር እኮ ያለህ ጊዜ በጣም ውስን ጊዜ ነው። በ1 ሰዓት በ2 ሰዓት ጊዜ ውስጥ ነው የምትፈትነው። Like ለ5 ደቂቃ ይናገራል። ጉባኤውን የሚያተራምስ ሊሆን ይችላል። Somebody እዛ ጋር ቁጭ ብሎ መንፈሳዊ የሆነ ሰው፣ የእግዚአብሔርን ቃል በደንብ የሚያውቅ ሰው ማለት አንድ የሆነች ክፍል የሚያውቅ ሰው አይደለም። አንደኛ ቆሮንቶስን የሚያውቅ ሰው አይደለም። The whole counsel of God፣ በሚስጢር ሐዋርያው ጳውሎስ the whole counsel of God በልቡ የሚያውቅ፣ ይሄ እንትኑን ያለው ሰው ማለት ነው። መለኪያው በደንብ ያለው ሰው በፊቱ መንፈሳዊ የሆኑ ሰዎች ቁጭ ብለው መመርመር አለባቸው። ያቺ ወንድም ሳሚ ያነሳት ጥያቄ፣ አንድ ወንድም ምን አለ መሰለ፣ አንድ ጊዜ ምግብ እየበላ የጤፍ እንጀራ ነበርና እንጀራ ውስጥ እንትን አለ፣ አሸዋ አለና ሲበላው እንትን ይለዋል ጥርሱ ላይ። አሸዋ ያለበት እንጀራ ስትበላ አስብ እንግዲህ ጥርስንና ያችን እንጀራ የሰጠችው ልጅ ምን አላት? አሸዋው ጤፍ ይበዛዋል አላት። እና
ስለበዛ ማለት ነው።
አዎ፣ ማለት ከብዛቱ የተነሳ አሸዋው ነው ጤፍ የበዛበት አይነት። አንዳንዱ ሰው በትክክል ከሚናገረው ይልቅ ሐሰተኛው ነገር በቃ define የሚያደርገው ነገር ሐሰቱ ይሆናል። ያንን ሰው አይ ገና ስላላደግክ ነው ብለህ ማሳጅ አታደርገው። ያንን ሰው አንተ በቃ አንተ ሐሰተኛ ስለሆንክ፣ አንተ ስላልተሰጠ በሌላ አገልግሎት የተጠራ ሊሆን ይችላል። እኔ አንዳንዱ ሰው እንደውም መዳኑን ራሱን ጥያቄ ውስጥ የሚያስገባ ነገር ታይበታለህ። ምክንያቱም ሁል ጊዜ የሚዋሽ ሰው እንዴት ነው ድኗል ብለህ የምትለው? እነ ሉተርም እኮ እምነት ነው የሚያድነው ብለው ሲሉ እኮ ስለ ስራ የተናገሩት ነገር እኮ አለ። ማለት የዳነ ሰው፣ የዳነ እምነት፣ የሚያድን እምነት ያለው ሰው naturally ስራን ይሰራል። አለመስራት ራሱ able አይደለም። ነብይ የሆነ ሰው መልካም ነገር፣ ትክክለኛውን ነገር ያለመናገር ችሎታ እንኳን አይኖረውም። እንዳልከው ግን በተለያየ ምክንያት ባለበት መንፈሳዊ እድገት፣ እኔ እንዳውም ትናንት ወንድማችን ግዛቸው ሲያስተምር ነበር። ነብይ ሊሆን የሚገባው ሰው ታሪክ ሊኖረው ይገባል። በእግዚአብሔር ቤት ውስጥ የኖረ፣ ቃሉን ያነበበ፣ የጸለየ፣ የተዘጋጀ መሆን አለበት። ዶክተር ኃይሌን ታውቃቸዋል? I don't know፣ የሙሉ ወንጌል መስራቾች መካከል መጀመሪያ የነበሩ ሰው ናቸው። ወደ ጌታ ሄደዋል እና ምን አሉ? በትንቢት ጸጋ ያገለግላሉ እና እሳቸው ሲያስተምሩ ስለ ሐሰተኛ ትምህርት፣ ስለ ሐሰተኛ ነቢያት ሲያስተምሩ ትደነቃለህ።
እና ለቤት ሁለት ጊዜ ተምሬያለሁ የእሳቸውን ትምህርት። ድሬዳዋ መጥተው አንዳንድ ሳምንት ነው የሚያስተምሩ። ምን አሉ? እኔ ትንቢት ለመናገር ስነሳ ሰሞኑን ምን አይነት ነገር እያሰብኩ ነበር? ከትንቢቱ ጋር የተገናኘ ነገር አለ ወይ? ቁጭ ብዬ አስባለሁ አሉ ትንቢቷን ከመናገሬ በፊት። ትንቢት የሆነ የሚገፋ ነገር፣ እንደ ጦር የሚወጋ ነገር አይደለም። በውስጥ ተቀምጦ ሸክም ሆኖ አሰላስለኸው አይተኸው አውቀኸው የምታደርገው ነገር ነው። እና በልጅነታችን ካለመረዳታችን የተነሳ የሆነ መልእክት ሲመጣ እየተንቀጠቀጥን የምናደርገው ነገር አለ። እሱ አለማደግ ምልክት ነው። ትንቢት ግን አስበህበት ጸልየህበት ያንን ነገር እንዴት ነው የምናገረው ብለህ even በእግዚአብሔር ቃል ውስጥም ልታስተላልፈው ትችላለህ። ያንን መልእክት የመጣ መልእክት ከሆነ በእግዚአብሔር ቃል ውስጥ አንጥረኸው አስበኸው እንትን ብለህበት ልታደርገው ትችላለህ እንጂ ትንቢት ድንገት መጥቶ የሚያራውጥ ነው ብዬ እኔ አላምንም። ሳሚዬ ምናልባት እንትን ካለ ቀጥል ናትዬ።
አዎ። አይ፣ እንደ አንተ እንዳልከው ነው፣ የሚያራውጥ ነው ብዬ እኔ አላስብም። Order መያዝ የሚችል፣ መልእክቱ ሲመጣ ድንገትም ላይ ጌታ ሊናገረው ይችላል። ግን control አድርጎ መልእክቱን ይዞ ሀሳቡን ይዞ አሰላስሎ አስቦበት የእግዚአብሔርን ቃል ቢያውቅ የበለጠ አሪፍ ይሆናል ብዬ አስባለሁ። አሁን ለምሳሌ የእኔ ጓደኛ ነበረ። በጣም በጣም የትንቢት ጸጋ ያለው ሰው ነው። በጣም ጌታ የሚጠቀምበት ሰው ነው። በጣም በጣም እኔ አይቻለሁ ብዙ ሲጠቀምበት። ግን መሀል ላይ ዘብረቅ ያደርጋል። ግን we are friends እና እናወራለን፣ ማለት እንነጋገራለን። እኔ ብዙ ጊዜ ለስብከት ለማስተማር ሲሄድ እሱ በጸሎት ያገለግላቸዋል። አብሬው ይዤ ሄጄ እሱ ደግሞ በጸሎት ያገለግላል። እና አንዳንዱ ነገር እንትን ሲሆን እነግረዋለሁ። ይሄ ነገር እንዴት ነው? እሱ honestly ይነግረኛል። ገብቶሃል? በቃ ይሄ ነገር ከስጋ የሆነው ሊሆን ይችላል ብሎ ይላል። ግን አሁን ለምሳሌ ዝም ብሎ የሚሳሳተውን ሰው
Perfect የሆነ ነብይ አለ እያለች ነው ናቲ።
ምን ድገመው።
ጸዲ ሞገስ perfect የሆኑ ነቢያት አሉ እያለች ነው። እና እንደው
Perfect ም okay፣ እሺ፣ ይቅርታ፣ perfect የሆነ
አይ እንዴት እንደምንሰጣት ባላቅም ግን
Perfect የሆነ
Go ahead.
Perfect የሆነ ነብይ የሚባል ያለ አይመስለኝም እኔ ሳስበው ማለት ነው። ዶክተር ሻውል፣ perfect የሆነ በቃ ምንም የማይሳሳት ነብይ ያለ ብዬ አላስብም። ምንም በቃ ምንም ነገር የማይሳሳት ነብይ ያለ ብዬ አላስብም። ግን እያደገ ይሄዳል። ከስህተት እየጸዳ እየጸዳ ይሄዳል። ወደ ፍጽምና ያድጋል።
ግን ዋና መመዘኛው ምንድን ነው?
ልክ እኛ በህይወት እ
ለአንተ ዋና መመዘኛው ምንድን ነው?
Sinful nature አዎ፣ ምንድን ነው ዋነኛው መመዘኛው? ለእኔ ከእግዚአብሔር ቃል ጋራ አለመጋጨቱ ነው። አምስት መመዘኛዎች አሉ የሐሰተኛ ነቢያቶች መመዘኛ ሁለተኛ ጴጥሮስ ላይ የተቀመጡ። እነሱን መስመሮች እነዛን ቀይ road መስመር ካለፈ ሐሰተኛ ነቢይ ነው ለእኔ። ቀይ መስመሮች የሚባሉ አሉ። ቀይ መስመሮቹ ምንድን ናቸው? ለምሳሌ ሁለተኛ ጴጥሮስ ምዕራፍ 2 ላይ የተጠቀሱቱ ማለት ነው። ከዚህ በፊትም ደጋግሜ እነሱን ተናግሬያቸዋለሁ። በአስተማሪዎችና በብሉይ ኪዳን ነቢያቶች ነው የተቀመጡት፣ ግን ለአዲስ ኪዳን ነቢያቶች የሚሰሩ እንደገና ለአስተማሪዎች የሚሰሩ ቀይ መስመሮች ናቸው።
ላንብበው?
አንደኛ እዛ ክፍል ላይ ሙሉን ታነበዋለህ ወይንስ እያነበብን እያነሳ ነው እንሂድ?
አይ
እሺ፣ አንብበው። ብታነበው በቃሉ እያስደገፍን ብንሄድ ጥሩ ነው።
አንድ ከአንድ እስከ ሶስት ያለውን አንብበው።
እሺ አንብበው።
አዎ፣ አንድ እንትን ልበለው።
ምዕራፍ 2 2። እሺ፣ ሁለተኛ ጴጥሮስ ምዕራፍ 2።
እሺ፣ ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ።
ይሄ መጀመሪያው ነው።
ብዙዎችም በመጋት
ቆይ አንድ ጊዜ አንዳንድ እያለ እንድንሄድ። የመጀመሪያው ይሄ ነው። ኑፋቄ የሚያስተምሩ፣ ከእግዚአብሔር ቃል ጋር የሚጋጭ፣ መሰረታዊ ከሆነው ከእግዚአብሔር ቃል ትምህርት ጋር የሚጋጭ ትምህርት ካስተማሩ አንደኛው criteria ይሄ ነው። ሐሰተኛ ነብይ በቃ መስመር ስቷል ለማለት በክርስቶስ ማንነት ላይ ኑፋቄ ካስተማረ፣ በስላሴ ላይ ኑፋቄ ካስተማረ በቃ ወደቀ። በቃ ሐሰተኛ ነብይ ነው። ምንም የፈለገ ለምን አይፈጸምም? የሚናገረው ትንቢት ለምን አይፈጸምም? አይሰራም። በቃ አይሰራም። ይሄ መጀመሪያው ነው። ኑፋቄ ማለት የሐሰት ትምህርት ማለት ነው። የሐሰት ትምህርት የምንለው minor በሆኑ ነገሮች፣ major በሆኑ የክርስትና አስተምሮች ላይ ከዋሸ ወይንም ያልሆነ ትምህርት ካስተማረ ከአጋንንት ነው። ትንቢቱንም አንቀበለውም። ቀጥል። ይሄ አንደኛው ነው criteria። አንዳንድ እያደረግን ብንሄድ።
እሺ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ
አየህ እዚህ ጋር ይቅርታ፣ በመሀል የዋጀንን ጌታ ክደው ይላል። በኢየሱስ ማንነት ላይ ነው የዋሹት ማለት ነው። የዋጀንን ጌታ ነው የካዱት ነው የሚለው። ስለ በኢየሱስ ማንነት ላይ ነው፣ የኢየሱስን ስራና ማንነት ነው የካዱት ማለት ነው። እዚህ ጋር ድርድር የለም ማለት ነው። ቀጥል። ያው major doctrine እንደሆነ ላሳይ ነው። ኑፋቄ major doctrine ነው።
እንዳይረሳ በጣም የምንወደው ወንድማችን በፍቃዱ ቦረና አንድ ትልቅ point አንስቷል። ነብይነት ትክክል መናገር መቻል ነውን? ያለምንም ስህተት በክፉ መንፈስ የሚነገር ትንቢት የለምን? የሚል አንስቷል።
እውነቱን ነው።
አዎ፣ ከዛ
እውነቱን እኮ ነው። By the way እሱ ባጭሩ ነው። ትክክል ትንቢትም ስለተናገረ እኮ የእግዚአብሔር ነብይ ነው ማለት አይደለም። እንዴ ውቃቢም እኮ ትክክል ነገር ሊናገር ይችላል። ለእኛ ከዛ ያለፈ ነው criteria ችን። የዚህ ሰውዬ ትንቢት ግቡ ምንድን ነው? ሰውየውን ማክበር ከሆነ ያው ከሐሰተኛ ነቢዮች ተርታ ነው ሰው። ወደ እሱ እመጣለሁ አሁን በ criteria ዎቹ። ግን ትክክለኛ ትንቢት መናገር አይደለም የትክክለኛ ነብይነት ማረጋገጫው እሱ አይደለም በፍጹም። ብዙ ሰዎች እሱ ነው የሚመስላቸው። ምንም ቢያደርግ ከዛ በኋላ ግድ የላቸውም። ተነስተው እንደዚህ ይላል እኮ ብሉይ ኪዳን ላይ ያለው ትንቢት ቢፈጸም ከእግዚአብሔር ሌላ ሌላ አምላክ እናምልክ ቢልህ ያንን ነቢይ ምን አትበለው፣ አትስማው ይላል። አትስማው ይላል ዘዳግም ላይ የተጻፈው ነገር ፈጽሞ እንዳትሰማው ነው የሚለው። ስለዚህ ትክክለኛ ነቢይ አይደለም፣ ትክክለኛ ነገር መናገሩ አይደለም ለትክክለኛ ነብይነቱ ማረጋገጫ አይደለም፣ አይደለም። ከዛ ያለፈ እኛ የምናየው ብዙ ነገር አለን።
ልቀጥል?
አዎ ቀጥል።
በጥፋት ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሸልከው ያገባሉ። ብዙዎችም በመዳራታቸው ይከተሏቸዋል።
ያ ይሄ እንግዲህ ይኸውልህ sexual sin ነው። ሌላኛው criteria ይሄ ነው። ሁለተኛው sexual sin ማለት ሴሰኞች ናቸው። ቅንዝርን ወደ ታች ስትወርድ ሌላም ታያለህ። ቀጥል ቀጥል። ሁለተኛው ማለት ነው ይሄ ነው።
በእነርሱም ጠንቅ የእውነት መንገድ ይሰደባል። ገንዘብንም በመመኘት በተፈጠረ ነገር ይረቡባችኋል።
ሶስተኛው ይሄ ነው። አገልግሎታቸው ሁሉ በገንዘብ የተቃኘ ነው። ሩጫቸው ሁሉ ለገንዘብ ነው። ብር ላይ ነው ያተኮረው። ብሪቱ ብሪቱ ናት። የአገልግሎታቸው center ብሯ ናት እንጂ የእግዚአብሔር መንግስት መስፋትና አገልግሎት አይደለም። ስለዚህ ይሄ እነዚህ መስመሮች ሲያልፍ ሐሰተኛ ነቢይ ነው። በቃ እነዚህን መስመሮች አስምረን ነው የምንጠብቀው።
ባለፈው በነገራችን ላይ አዎ፣ ባለፈው ጆን መሐመድ ሲያገለግል ዩቲዩብ ላይ አይቼዋለሁ እና በጣም የሚገርም ነገር ነው።
ደፋር ልንሆን ይገባል።
ከዲዳቺ ላይ ወስዶ አንዱ ትልቁ አዎ፣ ሐሰተኛ ነቢያት መለኪያ ካገለገለ በኋላ በአገልግሎቱ የተለየ ነገር request ያደርጋል ወይ?
ወስዷል።
ስላገለገለ ለምሳሌ በፈውስ አገልግሎት ቢያገለግልና አንድ ሰው ቢፈወስ ከዚያ ከፈውሱ አገልግሎት የሚገኝ ገንዘብ ይወስዳል ወይ? የተለየ luxury ውስጥ ይገባል ወይ? እኔ አንድ የሰማሁትን ነገር ልንገርህ። ትክክለኛ ኢትዮጵያ የሄደች እህት፣ ሳሚዬ ወጥቷል፣ ናቲ ወጥቷል። ደግመህ request አድርገኝ ናቲዬ፣ request አድርገኝ እና ወገኖች እቀጥላለሁ። ሳሚ ናቲ እስኪመጣ ምናልባት በመሀል ሳሚ ወይ መናገር የምትፈልገው ነገር ካለ እና የሚመች ከሆነ እድሉን ልሰጥ እችላለሁ። ታማ ይሄ ነቢይ ትንቢት ማለት በፈውስ ስጦታ የሚያገለግል ነው። መልእክት ይናገራል፣ ትፈወሳለች። እና ስትፈወስ ምን ብሎ ይጠይቃታል? ይህንን ህመም ከዚህ ህመም ለመፈወስ ምን ያክል ገንዘብ ታወጫለሽ? እና ስለ አገልግሎት እሺ ናቲ የተመለስክ
አዎ።
አዎ፣ እያነሳው ያለሁት ምንድነው፣ ልጅቷ genuine የሆነ ፈውስ የምታገኝበት አገልግሎት ትሄዳለች እና ትፈወሳለች። እና ልክ ስትፈወስ ያን አገልጋይ ምን አላት? ማለት ሆስፒታል ሄደሽ ብትታከሚ ምን ያህል ይከፈልሽ ነበር? ምን ያህል ትከፍይ ነበር? ስለዚህ ቢያንስ 50%ቱን ለእግዚአብሔር አገልግሎት እንትን በይ contribute አድርጊ አላት። ማለት ደነገጠች። ከመፈወሷ በላይ ያስደነገጣት ከበሽታዋ በላይ ያስደነገጣት የተጠየቀችው ነገር ነው። ያቺ ሴት ፈውሱን አይታ በልቧ ሞልቶ አገልግሎቱን ለመደገፍ አንድ ነገር ብታደርግ በጣም ትክክለኛ ነገር ነው። ግን መጽሐፍ ቅዱስ clearly ያስቀመጠልን ነገር አለ። ገንዘብን በተመለከተ በተለይ በጸጋችን ስናገለግል በከንቱ ተቀብላችኋልና በከንቱ ስጡ ነው የተባለው። ስለዚህ ከአገልግሎት ትርፍ የምንፈልግ ከሆነ ቃልም አገልግለን ይሁን፣ ሰዎችን ወደ ደህንነት መልሰን ይሁን፣ ፈውሰንም ይሁን፣ ምንም ይሁን ምን፣ ከአገልግሎት እኛ ረብ ፈላጊዎች መሆን የለብንም። የሚያበራየውን በሬ አፉን አትሰረው ነው የተባለው። እኔ እንዳውም ምን ብዬ እቀልዳለሁ መሰለህ? በሬው ራሱ የሚያበራየው በልቶ ለመጨረስ ነው የሚመስለው በዚህ ዘመን። እና እንትኑን ያንን harvest ኡን በልቶ እንዲጨርስ አይደለም የበሬ ዓላማው። እዛ ላይ ወጥቶ የሚወቃበት ዓላማ በልቶ እንዲጨርሰው አይደለም የሚያበራየው። ዓላማው ምርት ለመስጠት ነው። ግን in the process አፉን አታስረው፣ እየበላ ይሄዳል፣ እየበላ ይሄዳል እንጂ ቁጭ ብሎ አይበላም። እና ከሚያገለግሉት አገልግሎት ውስጥ ጥቅምን ረብን ለመውሰድ የሚጥሩ ሰዎች ለእኔ ቁጭ ብሎ እንደሚበላ፣ በሚያበራየው ምርት ላይ ቁጭ ብሎ እንደሚበላ ሰው ነው ማያቸው። እሱን ለመጨመር ፈልጌ ነው።
አዎ፣ ምን መሰለ ዶክተር ሻውል፣ እኔ አገልጋዮች ገንዘብ አያገኙ አይደለም፣ ወይንም ሲሰጣቸው አይቀበሉ ማለት አይደለም። ግን አገልግሎታቸውን in terms of money የሚለኩ ከሆነ፣ ቅንዝንዝ ከሆኑ፣ ብር ሲያዩ በጣም በቃ የሆነ የሆነ ነገር የሚያደርጋቸው ከሆነ፣ ወይንም እኔ አውቃለሁ አንዳንድ ነቢያቶች ኢትዮጵያ ውስጥ ተነሱ የሚሉ፣ ከዚህ ከፊት ተነሱ የሚሰጡ ሰዎች ናቸው ፊት ለፊት የሚቀመጡ የሚሉ፣ የሚያዋርዱ እነዚህ ናቸው። አየህ፣ ሐሰተኛ ነቢይ ለመባል በቂ መስመሯን እያለፏት ነው። Red መስመሯን እያለፏት ነው። ማንንም ያችን red መስመር ካለፈ ለማለት አልመለስም ማለት ነው። እና ምን ልልህ ነው፣ አይቀበሉ፣ አግኝተው ሀብታም አይሁኑ ምለው ለማለት አይደለም። መኪና መንዳታቸውም ኃጢአት ነው እንደው ምናምን ብዬ አይደለም። ጌታ መኪና ሊሰጣቸው ይችላል፣ ምንም ችግር የለም። ግን ስስታምና ለገንዘብ የቆሙ ሳይሆን ለማካፈል የበረቱ መሆን አለባቸው። ወደ ገንዘብ ያላቸው አቋቋም ብርን ያተኮረ እንቅስቃሴ ከሆነ የሚያደርጉት ሐሰተኛ ነቢያቶች ሰፈር ውስጥ ነው ያሉት ማለት ነው።
ልቀጥል?
አዎ።
ፍርዳቸው ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም።
ቀጥል ቀጥል።
እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ከሰጣቸው፣ ለቀደመውም ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከውን ኖህን አድኖ በኃጢአተኞች ዓለም ላይ የጥፋትን ውሃ ካወረደ፣ ኃጢአትንም ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምንና ጎሞራን አመድ እስኪሆኑ ድረስ አቃጥሏልና፣ አቃጥሎና ገልብጦ ከፈረደባቸው፣ ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና፣ በአመፀኞች ሴሰኛ ኑሮ የተገፋውን ያን ጻድቅ ካዳነ ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን በደለኞችንም ይልቁንም እርኩስ ምኞት የስጋን ፍትወት እየተከተሉ የሚመላለሱትን ጌትነትንም የሚንቁትን እየቀጣቸው።
በቃ እዚህ ጋር ነው። ጌትነትን የሚንቁ ይላሉ፣ ስልጣንን ይቃወማሉ፣ ጌትነትን ይንቃሉ ይላል። Authority ን የማያከብሩ ማለት ነው። ምንም አይነት authority ን፣ የ church ንም የአገርንም authority የማያከብሩ፣ disrespect የሚያደርጉ፣ እግዚአብሔርን ያቋቋመውን ስርዓት ሁሉ የሚቃወሙ፣ እነዚህ ከዛ ሰፈር ነው ያሉት ማለት ነው። እዛ ሰፈር ነው ያሉት። ይሁዳም ተመሳሳይ ነገር ያነሳል እንደ ጴጥሮስ አይነት እና ስልጣን ያላቸውን ሲቃወሙ ሲሳደቡ እንትን አይሉም። እና ይሄ ነው ዶክተር ሻውል፣ እነዚህ ናቸው ወሳኝ criteria ዎች ለአንድ ለፎረሸ ነብይ ማሳያዎች እነዚህ ናቸው። እነዚህ ነገሮችን እያደረገ ከሆነ እየፎረሸ እንዳለ መታወቅ አለበት። ግን ምንድነው እኔ ይህንንም ስናይ ግን በ patience ማየት አለብን። ይህንን red መስመር በጣም እያለፈ ከሆነ እንትን ማለት አለብን። ግን እንደው ተሳስቻለሁ ብሎ ካለ ግን ይህንን መስመር በማለፌ ተሳስቻለሁ ካለም ቶሎ ብለን ለማጥቆር መቸኮል የለብንም። ጥቁር ነጥብ ለመስጠት መቸኮል የለብንም። በተረጋጋ መንፈስ ሁሉንም ነገር ልናደርገው ይገባል እና እነዚህን criteria ዎች ላይ ትኩረት እናድርግ እንጂ ሰዎች ትንቢት አለመፈጸሙን ብቻ ለሐሰተኛ ነብይነት ማረጋገጫ አድርገን አንውሰደው። አለመፈጸሙ ብቻ አይደለም። መጽሐፍ ቅዱስ ዘርፈ ብዙ የሆኑ criteria ዎችን ነው የሚያስቀምጠው እና እነዚህን criteria ዎች ተመልክተን ነው ሐሰተኛ ነብይ የሆነ። አለመፈጸሙ በአንዴ አይደለም፣ በተደጋጋሚ የማይፈጸም ከሆነ ትንቢቱ የሚናገረው በእግዚአብሔር ስም እየተናገረ በተደጋጋሚ የማይፈጸም ከሆነ እና ለዛ ነገር ተሳስቼ ነው ብሎ ማይል ከሆነ፣ እውቅና የማይሰጥ ከሆነ እሱም ማስቆም ነው። እንደውም ሐሰተኛ ማለት ከማለትም ማስቆሙ ነው የሚቀለው። በቃ ይህንን አገልግሎት የግሉ ከሆነ ግን ቸርቹና ንብረትነቱ የግሉ ከሆነ እሱ ሐሰተኛ እንደሆነ በግልጽ በይፋ መናገር ያስፈልጋል። እና እነዚህን criteria ዎች እንመልከት ነው እኔ የምለው ዶክተር ሻውል እንጂ ማንም perfect የለም። ትንቢት ሲናገር በቃ ምንም ሳይሳሳት እንደ ሁሌ በቃ እንዳልኩ የሚያስተምሩ ሰዎች የሚሳሳታሉ እኮ። ለምንድን ነው የእነሱ ስህተት ስህተት ሆኖ የነቢያቶቹ ሲሆን ለምን ይገናል? ገብቶሃል? በሌላ ጸጋ ያሉ ሰዎች እኮ ይሳሳታሉ። የእነሱ ስህተት ስህተት ልክ ነቢያቶቹ ጋር ሲሆን አወዛጋቢ እስኪሆን ድረስ እኛም ያልሆነ ትኩረት ሰጥተናቸዋል። ከሌሎች ጸጋ superior አድርገን ላይ ስለሰቀልነው ነው። ስለዚህ እንደዛ መሆን የለበትም የሚል ነው አቋሜ፣ የኔ ሀሳብ። ነቢያቶቹም ይወቁት፣ የእግዚአብሔር ቃል አይደለም እንትናቸው፣ እንትኖቹም ደግሞ ሰሚዎቹም ደግሞ ሊሳሳት ይችላል ብለው ያስቡ፣ ግን ደግሞ ሳይንቁ ይቀበሉ።
በጣም I think እኔ አንዱ ማሰብ እኔ ያለብን ብዬ የምለው አንዳችን ለሌላችን ሀብት እንደሆንን ማሰብ። ምን ማለት ነው? አንዳችን ለሌላችን ሀብት እዚህ ለምሳሌ አሁን እኔ እናንተ ስንነጋገር፣ እኔ እናንተ ስናወጋ አንዳንዱ ጥያቄዎች እኔ ሳወራ አንተ እያየህ እና ማለት የሆነ የእግዚአብሔርን ስራ ለሽባ ለማድረግ የመንፈሳዊ ስጦታ ስላልገባን የእግዚአብሔር ነገር እንዲቀጭጭ ስለምንፈልግ በቃሉ ላይ ትኩረት comparative advantage አላቸውና እነሱ የትንቢትን ስጦታ የፈውስን ስጦታ እንደዛ አይነት አስተሳሰብ ባይኖር ማለት እኔ አሁን በትንቢት ስጦታ የሚያገለግሉትን ሰዎች እየጋበዝኩ እንዲናገሩ እያደረግኩ ነው። አሁን ወንድማችን ዶክተር ገብሩ እንግዲህ የታወቀ ሰው ነው። በእኛ በነበርንበት በሐረርጌ ውስጥ በጸጋ ስጦታ ገብሩ ነው የሚታወቀው። መጽሐፍም የጻፈው የመንፈስ ቅዱስ ስጦታዎችና አጠቃቀሞች ገብሩ ነው እና እኔ ገብሩን በጣም ነው የምወደው። የትንቢት ስጦታ ያላቸው ሰዎች በጣም የምወዳቸው ሰዎች አሉ። ማለት በህይወቴም ተገልጦ ያን ነገር አይቻለሁ እና በጣም የምፈልገው ነገር ነው። ግን የተሳሳተውን ነገር አጥርተን መልካሙን ነገር እንያዝ ብለህ ስትነሳ አንተን እንደ ጠላት መፈረጅ የለበትም። ሰውየውም ራሱን በዛ identify ማድረግ የለበትም። እኔ መጀመሪያ የምፈልገው በእግዚአብሔር ቤት ውስጥ ለማነጽ የሚሆን፣ ለመምከር የሚሆን፣ ለመገንባት የሚሆን፣ ለማጽናናት የሚሆን የጸጋ ስጦታ እንዲበዛ ነው። ስለዚህ አንዱ እዛ ጋር ሆኖ ተጠቂ፣ አንዱ እዚህ ጋር ሆኖ አጥቂ መሆን የለበትም። ሌላኛው even እንደው መሰረታዊ የሆነ ነገር ስታስብ የነቢያት ቤተክርስቲያን የሚባል ነገር እኔ መጽሐፍ ቅዱሳዊ ነው ብዬ አላምንም። ማለት ነብይ ፓስተር የሚሆንበት ቤተክርስቲያን የለም። እግዚአብሔር በትክክል አድርጎ ነው ያስቀመጠው። አንዳንዶችን ሐዋርያት፣ አንዳንዶችን እሱ እንግዲህ አጠያያቂ ነገር ነው እንዳለ ይሁንና አንዳንዶችን አስተማሪዎች፣ መጋቢዎች አንድ በአንድ ቁጭ አድርጓል። ስለዚህ ነብዩ በእግዚአብሔር ቤት ውስጥ ያለው ቦታ አለ፣ ግን ፓስተር ሊሆን አይችልም። ለእኔ ነብይ የሁለቱም ጸጋ ያለው ሰው ሊኖር ይችላል። ፓስተር ሆኖ በትንቢት የሚያገለግል ሊሆን ይችላል። ግን ጸጋ ነው ራሱን የቻለ ፓስተርነት። አሁን ለማስተካከል ግራ የሚያጋባው ለምንድን ነው? ነብዩ የቤተ ክርስቲያኒቱ overseer ነው ማለት oversee የሚያደርግ ነው፣ ከላይ ሆኖ የሚቆጣጠር ነው። ስለዚህ እሱን ሊያርመው የሚችል ሰው የለም። He is the final authority even ከእግዚአብሔር ቃል በላይ እግዚአብሔርን ቃል define ለማድረግ እንኳን አቅም እስኪኖረው ድረስ ይሆናል። እና ይሄንን ነገር አደጋ ስላለው ማለት ነው፣ አደጋ ስላለው የቤተ ክርስቲያን እንትን ቢጠበቅ፣ እነዚህ አዕማድ መስለው የሚታዩ መኖር አለባቸው። ሰዎች ሄደው በእግዚአብሔር ቃል የበረቱ። ሰሞኑን አንድ ነገር አንተ ነው የለጠፍከው። ሽማግሌ ማለት በዓለም እንዳለው ሽምግልና አይደለም። በቤተ ክርስቲያን ውስጥ ያለ ሽምግልና በእግዚአብሔር ቃል የበረቱ፣ በእግዚአብሔር ቃል በመንፈሳዊ ልምምድ የጸኑ መሆን አለባቸው። ተስፋ ጋብዤዋለሁ መሰለኝ። እና ወገኖች የጠየቁት ያነሱት ጥያቄ ካለ እሱን መልስና ጥያቄ
አዎ፣ በድምፅ ምናልባት በድምፅ መግባት የሚፈልጉ ሰዎች ካሉ መግባት ይችላሉ። ማለት ጥያቄም ካላቸው መነጋገር እንችላለን በሰፊው issue ዎች ላይ።
ሳሚዬን እስቲ እናስገባው።
እሺ።
ሳሚ አለ? እስቲ ሳሚ ምልክት አሳየን። አንዳንዶች እንዳውም ሳሚ በነቢያት ላይ ያለውን አቋም ቀይሯል ሁሉ እያሉ ነበር። ስቀልድ ነው። አንድ አይነት አቋም ነው ያለው ሁል ጊዜ በእግዚአብሔር
የከረረ አቋም አለው። የከረረ አቋም አለው ይላሉ። ጥሩ ነው። እስቲ ግባና
አለሳልሷል፣ አለሳልሷል ከአንድ ጊዜ በኋላ። Yeah፣ አይ ከሳሚ ጋር ብዙ እንትን ብለናል። እንደዛ አይደለም ሳሚ። ሳሚ በቃ አንተ ውጣና እሱን ላስገባው።
እሺ፣ እኔ ልውጣ።
አስገባለሁ ከዛ።
እሺ፣ thank you።
ተባረክ።
እሺ።
ሳሚዬ እንትን እያልኩ ነው፣ እያስገባው ነው ያለሁት። ከመጣልህ ተቀበል። Okay፣ መጥተዋል። እግዚአብሔር ይመስገን። ጥሩ ውይይት ነው። እንግዲህ ያሰብነው ውይይት ይቅርታና ፍትህ እሱ በመጨረሻው ሰዓት ላይ ግድ ማድረግ ያለበት assignment ጉዳይ ስለገጠመው ወደዛ ሄዶ ነው እና understand ታደርጋላችሁ። መጥቶ ሰላም ብሏል። እግዚአብሔር ይመስገን ወንድማችን፣ መልካም ነገር ነው፣ ግን ግዴታ መሄድ ስለነበረበት ነው። ሳሚ connecting እያለ ነው፣ እየገባ አይደለም ወይስ request አድርገኝ፣ request አድርገኝ። ሳሚ approve። አሃ፣ እንዲህም አለ። Okay፣ add አድርጌ ያለው add እያደረገ ነው። እምቢ ካለ አንተ እንትን በለኝ። ሳሚዬ እንትን request አድርገኝ። Okay፣ request አድርገኸኛል። Approve, add። ሰላም ብያለው እህታችን ቃልና ቀለም፣ እግዚአብሔር ይባርክሽ። I think add አድርጌያለሁ፣ approve አድርጌያለሁ። ይሄው add። እንዴት ነው? Approve እያደረኩ ነው። Bring አልኩት፣ approve አልኩት፣ add። እኔ ብዙ ጊዜ በዚህ ስለማልጠቀም ያው እየዞረብኝ ነው። Okay፣ ሳሚ okay፣ በዛኛው ላድርገው። እሺ፣ በዚህኛው ላድርገው፣ በሳሚ ሙሉጌታ በሚለው bring ሳሚ። Okay፣ ከእንደገና እንትን ልበለው፣ ከእንደገና request አድርጊ። አሃ፣ okay፣ በዚህ ላድርገው፣ ሳሚ ሙሉጌታ። እሺ፣ አሁን አድርጌ ያለው።
Okay, approve. They will receive the join. Okay, adding. የእግዚአብሔር ሰላም ይብዛላችሁ። Okay ሳሚ።
ዶክተር እንደምን አለ?
አለሁኝ እኔ እግዚአብሔር ይመስገን። እንዴት ነህ?
ሁሉ ሰላም ነው፣ እግዚአብሔር ይባረክ። ቅዱሳን እንደምን አላችሁ? ሁላችሁም የእግዚአብሔር ሰላም ይብዛላችሁ።
አሜን።
ውይይታችሁ በጣም ደስ የሚል ነበረ ዶክተርዬ።
ጠፍተሃል። ምንድን ነው?
እኔም እንደ ናቲ ይሰማል አይደል?
ይሰማል ይሰማል።
እኔም እንደ ናቲ ዶክተር አብይ እንዳልል እየፈራሁኝ ነው። እንዴት ናችሁ ቅዱሳን? ሁሉ ሰላም ነው? ውይይታችሁ በጣም ነው ደስ ያለኝ። ያው እንግዲህ ናቲንም እግዚአብሔር ቢረዳኝና ብንኖር ወደ እኔ page አምጥቼ ትንሽ የምንጠያየቃቸው ጥያቄዎች ይኖሩናል። ግን አሁን ባለው ነገር ላይ clear ለማድረግ ያክል እኔ እንደገባኝ ከውይይቱ ከሞላው ውይይት የገባኝ በትንሹ ነገር፣ ኤርሚዬ እንደምን አለ? ጌታ ኢየሱስ ይባርክ። Comment ህንም እያየው ነበር ከውጪ። በትናንሾቹ ነገር ትንቢት ተፈጸመ አልተፈጸመ በሚለው ነገር ከተያዝን ብዙ የምንሸወዳቸው ነገሮች ሊኖሩ ይችላሉ። አሁን ትንቢቱ ሳይፈጸም ሐሰተኛ፣ ትንቢቱ ሲፈጸም ደግሞ እውነተኛ አድርገን የምንቆጥር ከሆነ ብዙ የምንሸወዳቸው ነገሮች ይኖራሉ። ምናልባት እኔ ብዙ የአየር ሽፋን ሰጥቼ የተናገርኳቸው ነገሮች በትንቢት መፈጸምና ባለመፈጸም ነው። ግን ከዛም ያለፈ ሐሰተኛ ነቢያትን ሐሰተኛ፣ እውነተኛ ነቢያትን እውነተኛ የሚያደርግ ሌላ መለኪያ እንዳለ በወንድማችን ናቲን በኩል ብዙ ስማር ነበር። እውነት ነው፣ መጽሐፍ ቅዱስም ያሳያል። ምክንያቱም ቅዱሳን ሁላችንም እንደምናውቀው በመጨረሻ ዘመን የሚገለጠው ሐሰተኛ ነቢይ ታላላቅ ድንቆችን ያደርጋል። ስለዚህ በምልክት በድንቅ በመፈጸምና በሚታይ ነገር ከሆነ ልንሸወድ እንችላለን። ነገር ግን ከዛ ባለፈ በሚታየው ነገር ያልሆነ ማለት ነው። ከዛ ባለፈ በሚታየው ነገር ያልሆነ በእግዚአብሔር ቃል የምንመረምርበት ነገር ካለ በጣም አንሳሳትም። ወገኖቼ መጽሐፍ ቅዱስ ሲናገር ቅድም ዶክተር ሻውል እየነካካው ነበር። እግዚአብሔር አምላክ ይባርክ። የሚናገረው መጽሐፍ ቅዱስ ምንድን ነው? ትንቢትን አትናቁ ብሎ ነው የሚጀምረው። እኔም አሁን ናትዬ ጋር በጣም የምስማማው አንድ ጽንፍ ተፈጠረ። ይሄ ጽንፍ ነቢያትን በሙሉ ጉድጓድ ውስጥ የሚከት፣ የትንቢት አገልግሎት የለም፣ ነብይ የለም የሚል አይነት ነገር ተፈጠረ። ይሄንን ነገር እኔ እግዚአብሔር በልቤ ላይ ያከበደው ነገር ስላለ በቀጣይ በሚኖረኝ የአገልግሎት ዘመን እገለጣለሁ ብዬ አስባለሁ። ነገር ግን ይሄ ነቢያቶችን እግዚአብሔር ለቤተ ክርስቲያን ክርስቶስ ኢየሱስ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለቤተ ክርስቲያንም ስጦታን ሰጠ የሚለው የኤፌሶን 4ን ሙሉ ለሙሉ እንድንጥል የሚያደርገንን የጠላት የረቀቀ አሰራር አውጥተን የምንፈጠፍጥበትም ሌላ አይነት መንገድ ሊኖረን ይገባል። ምክንያቱም ስጦታ የሰው ስጦታ እንኳን ይከበራል፣ እንኳን የእግዚአብሔር ስጦታ። ኢየሱስ ክርስቶስ ደግሞ ወደ ላይ ወጥቶ ያመጣው የከበረ የቤተ ክርስቲያን ስጦታ አንዱ ነብይነት ነው። ይሄን ነብይነት በጣም አክብረን ልንይዘው ይገባል። ሐሰተኛ የሚባል ነገር ካለ እውነተኛ እንዳለ ልናስተውል ይገባል።
አሜን።
አያችሁ፣ እውነተኛውን ነገር እንድንጥለው ነው አሁን ሰይጣን የሚፈልገው። ብዙ ሰዎች እኔ አይቻለሁ፣ በጣም ተቃዋሚ ነኝ እንግዲህ እንደሚታወቀው፣ ግን እውነተኛውንም አብሮ አፈር የሚያገባ አፈር ድሜ ብላ የሚባል አይነት ጨዋታ የለም። No፣ ይሄ የክርስቶስ ኢየሱስ የከበረ ስጦታ ነው። ሰው እንኳን እንደነገርኳችሁ የራሱን ስጦታ ስትጥሉበት ደስ አይለውም። የሰው ስጦታ የሚዋረድ ካልሆነ የእግዚአብሔር ስጦታ የክርስቶስ ኢየሱስ ስጦታ በመስቀል ድል ነስቶ ከሞት ተነስቶ በሶስተኛው ቀን ከሞት ተነስቶ ወደ ላይ ከፍ ብሎ ያመጣውን የሰጠውን ስጦታ እናከብራለን። ይሄ ነገር መጠበቅ አለበት የሚል እምነት አለ። ግን ናትዬ ሲናገር ጥያቄ የሆነብኝ ነግሬያቸዋለሁ። ናትዬንም አቀርበዋለሁ ብያለሁ። በእኔ page ላይ ጋብዘዋለሁ። እነዚህንም አሁን ይሄ ናትዬ ያሰመረው የጎላ መስመር ደስ ቢያሰኘኝ ትንቢቱ ቢፈጸምም እንደ እግዚአብሔር ቃል ካልተመላለሰ፣ ሴሰኛ ከሆነ፣ ገንዘብን የሚወድ ከሆነ፣ ኑፋቄን የሚያስተምር ከሆነ፣ እነዚህ ዋና ዋና አንኳር አንኳር መስመሮችን ካለፈ ስህተተኛ ነው። ግን አሁን ያሉት ነቢያቶች እኔ በጣም መጥቀስ የምፈልገው ብዙ ጊዜ አለ መረጃ። አሁን ዓለማችን አንድ መንደር ሆናለች። ዓለማችን አንድ መንደር ስለሆነች በመረጃ የሚሰበሰቡ ነገሮችን አምጥቶ የሰራዊት ጌታ እግዚአብሔር እንዲህ ይለኛል ብሎ አንድ ሰው ከተናገረ ይህንን ሰውዬ በእግዚአብሔር ስም እየዋሸ እንደሆነ ልንይዘውና ናትዬ እንዳለው አገልግሎቱን ሊያቆም ይገባዋል።
እንግዲህ አሁን ችግሩ እነዚህ ሰዎች no ይሄ የመረጃ ነው ብለን ስንላቸው ግልጽ የሆነ ከመረጃ እየሰበሰቡ ያመጡትን ነገር የእግዚአብሔርን ስም የሚያቀል ነገር ዝም ብለን የምናልፈው ጉዳይ አይደለም። እውነት ነው። ትንቢቱም ተፈጽሞ እንደ እግዚአብሔር ቃል ሲመረመር የእግዚአብሔርን ፈቃድ ከማድረግ ይልቅ የራሳቸውን ፈቃድ እያደረጉ በገንዘብ ፍቅር፣ በሴሰኛነት እንዲሁም በኑፋቄ ትምህርት የሚመላለሱትን ነገሮች የምንለይ ሆኖ ሳለ ግን ከዚህ ውጪ አሁን ባለው ይሄ reality ውን አንርሳ ብዬ comment ሰጥቼ ነበረ ዶክተርዬ። ያንን reality ውን መርሳት የለብንም። ከመረጃ የሚወሰዱ እንዳሉ ደርሰናል። ይሄ በመንፈስ የሚመረመር አይደለም። ሰዎችን ልጸልይላችሁ ጽፋችሁ አምጡ እያሉ ኪሳቸው እየገቡ የጻፉትን ነገር scan እያደረጉ ከ social media ከተለያየ ቦታ ላይ እየተወሰዱ በእግዚአብሔር ስም የሚነገሩ ትንቢቶችን የምናልፋቸው አይደለም ብዬ አምናለሁ። እነዚህ ነገሮች ላይ በጣም መሰመር አለባቸው። እስቲ ዶክተር አንተ የምትለውን ነገር በለንና።
እውነት ነው። እንግዲህ ዘርፈ ብዙ ነው። እኔ አሁን የምለው ምንድን ነው፣ መሰረታዊ የሆነ የመዋቅር ችግር ውስጥ ነው የገባ ነው። ቅድምም ያነሳሁት ነገር ትንቢት የሚናገረው ነቢይ የተባለው ሰው እውነተኛውም ይሁን የተሳሳተውም ይሁን የትኛውም ሰው እሱ አስተዳዳሪ፣ እሱ በገንዘብ ላይ financial ነገር ላይ decision የሚሰጥ፣ እሱ ስህተት ሲፈጠር መፍትሄ የሚያደርግ ከሆነ፣ እሱ ብቻ ከሆነ ያለው ዋና player በሱ ዙሪያ ከሆነ፣ ልክ አሜሪካን ሀገር እንዳሉ የ basketball ተጫዋቾች basketball ተጫዋቹ ነው የ company ው ባለቤት። ምክንያቱም basket ኳስ ተጫዋቹ አይተኸው እንደሆነ አንተ ልትሆን አትችልም፣ እኔ ልሆን አልችልም። ሺህ ዓመት ብንሰለጥን ልንሆን አንችልም። እነሱ በተክለ ሰውነታቸው ታይተው በእነሱ ዙሪያ ነው company የሚቋቋመው። ስለዚህ አሁን ኢትዮጵያ ውስጥ ያለው ገባ የትንቢት አገልግሎት ቤተክርስቲያንን በዛ በነብዩ ዙሪያ የመመስረት ሆኖ እንደዛ በሚሆንበት ጊዜ ሰውየው ላይ የሚነጣጠር ነገር ቤተክርስቲያኒቷ ላይ የሚነጣጠር ነው የሚሆነው። ቢሳሳትም የፈለገው አይነት የገንዘብ ችግር፣ የሞራል ችግር፣ የአስተምህሮ ችግር ቢኖርበትም ሰውየውን ልትነካ የምትችልበት system የለም። ስለዚህ መሰረታዊ የሆነ ይሄ የ structural problem ያወቃቀር ችግር ነው ያለው። ያንን ያወቃቀር ችግር ብታስተካከል፣ ፓስተሮች oversee የሚያደርጉት ከላይ ቢኖሩ፣ እሱን የሚመክሩት ሰዎች ቢኖሩ፣ ዝም ብሎ yes men ኦች ሳይሆኑ፣ የሚባሉትን በሙሉ አሜን ብሎ የሚቀበሉትን ሳይሆን ማለት substantial የሆነ በደንብ ተግሳጽ የሚሰጡት፣ የሚመክሩት፣ ተሳስተሃል በዚህ ነገር ላይ አስተካከል የሚሉ ሰዎች። አሁን በቅርብ ጊዜ የተፈጸመውን ነገር ታውቃለህ። አገር የሚያውቀው ዓለም የሚያውቀው የሐሰት ትንቢት ተናግሮ አብያተ ክርስቲያናት ውሳኔ ያስተላልፋበት ወደ ኢትዮጵያ ሲመለስ ያስተዳድሩታል ማለት ይረዱታል የተባሉ ሰዎች በሙሉ ስለሱ የሚናገሩት ነገር ሌላ ዓለም ላይ ያለን እስኪመስለን ድረስ ነው የሆነው። ስለዚህ እንዳልከው አንዱ መሰረታዊ ነገር የምለው ቤተክርስቲያን ያንን structural problem፣ አንድ ጊዜ አንድ ሰው ምን አለ መሰለህ፣ problem ኡ ማስተካከል አለባት። አንድ ሰው ምን አለ መሰለህ፣ structure መዋቅር የሌለው ቤተክርስቲያን ማለት skeleton የሌለው ሰው ማለት ነው። የፈለገ muscle ቢኖር አጥንት ከሌለ ልትቆም አትችልም።
እውነት።
ወይ ደግሞ የጸጋ ስጦታ የሌለው ህይወት የሌለው ቤተክርስቲያን ደግሞ ማለት ስጋ የሌለው አጥንት ማለት ነው አለ። ስለዚህ ሁለቱም ያስፈልጉናል። ስጋውም ያስፈልገናል፣ አጥንቱም ያስፈልገናል። ገባ? አጥንት የምልህ structure ኡን ይህንን ከላይ ያሉ የሚያስተምሩ ሰዎች፣ ስነ መለኮት የተማሩ ሰዎች፣ ዙሪያ ገባውን ሊያዩ የሚችሉ፣ ታሪካዊ እውነቱን ሊያሳዩ የሚችሉ ሰዎች ያስፈልጋሉ። እነሱ ብቻ ግን ቤተክርስቲያን lead ሊያደርጉ አይችሉም። እነሱ እስከ 8 ሰዓት ከሌሊቱ 2 ሰዓት ጸልዩ ብትላቸው አይጸልዩም። እነሱ 5-10 ደቂቃ ጸልየው ቃላቸው ላይ ነው ፍጥጥ ብለው የሚያድሩት። አንድ ጓደኛ ነበረኝ። የኔ ጓደኛ ከካምፓስ ስመለስ እሱ ቤት አድር ነበር። እሱ አስተማሪ ነበር። እኔ 1 ሰዓት 30 ደቂቃ ጸልዬ ሌሊቱን በሙሉ NIV ውን ሳገላብጥ አድራለሁ። እሱ ደግሞ ይመጣና ትንሽ ቃል ያነብና ሌሊቱን በሙሉ ሲጸልይ ያድራል። እኔ እንደሱ መሆን አልችልም፣ እሱ እንደኔ መሆን አይችልም።
እውነት።
ስለዚህ ሁለታችን መደጋገፍ፣ አንዳችን ሌላችንን መደገፍ አለብን። ዝም ብለን ባወጣ ያወጣ ብለን ነብዩን እዛ ጋር ሾመን ቤተክርስቲያንን ልናጠፋት አይገባም ባይ ነኝ እኔ። የምትጨምረው ነገር ካለ ጨምረን። የእህታችን የብሌን ጥያቄ፣ ብሌን እኛም አሁን እያልን ያለ ነው structural problem ስላለ ነው። በሚዲያ ያሉ የራሳቸው ገንዘብ፣ የራሳቸው empire ያላቸው፣ የራሳቸው ዓለም ያላቸው ነቢያት፣ እነሱን ለማስተካከል ቤተክርስቲያን እንግዲህ በስፋት እኛ ነን ያለነው። ሌላ የምንጠብቀው ነገር የለም። እኛ ነን ያለነው።
እውነት ነው።
ማድረግ የምንችለውን ነገር ሁሉ ማድረግ አለብን። ቀጥል።
ዶክተር ጌታ ይባርክ። ትክክለኛ ነጥብ ነው ያነሳኸው። እነዚህን ነገሮች እንግዲህ በእግዚአብሔር ቃል ስለምንመረምራቸው አንተ ያልከው ትክክለኛ ያልሆነ ትንቢት መናገር በራሱ አሁን መሳሳት የሌለብን አንድ ትክክለኛ ነገር ምንድን ነው? ትንቢትን ተናግሮ ትንቢቱ ካልተፈጸመ መጽሐፍ ቅዱስ ነው የሚናገረው፣ ሐሰተኛ ነብይ ነው ይላል። ናትዬ ሊያስቀምጥበት የፈለገበት point አለ። የብሉይ ኪዳን ነብይና የአዲስ ኪዳን ነብይ ብሎ የምስማማበት ነገር አለ። እኔም ደግሞ ስናገር ውስጤ አንድ መልእክት ለዶክተር ሻላውን የሆነ መልእክት እግዚአብሔር ቢሰጠኝ፣ ልክ አንተ ቅድም እንደተናገርከው አትፍሪ ብለህ እንዳልካት ያንን ቃል ብናገር ይሄ የእግዚአብሔር ቃል ነው፣ ትንቢት ነው። ገብቷል። ግን የሰራዊት ጌታ እግዚአብሔር ይላል ብዬ አይደለም የተናገርኩት። ስለዚህ ኃላፊነቱን የምወስደው እኔ ነኝ። አሁን እየተነገሩ ያሉ ትንቢቶች የሰራዊት ጌታ እግዚአብሔር እየተባሉ ነው የሚነገሩት። አይደለም በእግዚአብሔር ስም፣ በአንድ መንግስት ስም አንድ ጋዜጠኛ ተነስቶ የኢትዮጵያ መንግስት prime minister ዶክተር አብይ እንደዚህ አለ ብሎ ከተናገረ እኔ መች አልኩኝና ነው የተናገርከው ተብሎ ይጠየቃል። ስለዚህ አሁን እያልን ያለ ነው በእግዚአብሔር ስም፣ በልዑል አምላክ በእግዚአብሔር ስም የሚነገሩ ትንቢቶች ትክክል ካልሆኑ ትክክል አይደሉም ተብለው በተለይ ናትዬም የሚስማማበት ይመስለኛል። ምክንያቱም የትንቢት አመጣጡንም ስለማይስማማ ማለት ነው። የትንቢት አመጣጡ የሰራዊት ጌታ እግዚአብሔር እንዲህ ይላል ተብሎ የሚመጣው አመጣጡ ራሱ አዲስ ኪዳናዊ የትንቢት አነጋገር ትክክል አይደለም ብሎ ሲል ስለሰማሁት ነው። እሱ ነገር ላይ ቅዱሳን የምታደምጡን ሁላችሁ እኔ ናቲን እጋብዘውና በብሉይ ኪዳንና በአዲስ ኪዳን መካከል ያለውን እኔ ጥያቄ አለኝ። Personally እዚህ ጋር ጥያቄን አስቀምጣለሁ። ናትዬ ሲመቸው እኔ ላይ ስለምጋብዘው እሱም እንዲዘጋጅበት ቅዱሳንም እንድታውቁት የብሉይ ኪዳን በጥላ ዘመን ያሉ ሰዎች፣ እግዚአብሔርን በሙላት የማያውቁት ሰዎች ትንቢትን ሲያመጡ accurate ነበሩ። የኔ ጥያቄ ነው። Accurate እንዲሆኑ እንጠብቅባቸዋለን። ነገር ግን በአዲስ ኪዳን ያሉት ሰዎች perfect እንዲሆኑ አንጠብቅባቸውም። የኔ ጥያቄ ነው። አሁን ይኸውላችሁ መጽሐፍ ቅዱስ እግዚአብሔር በልዩ ልዩ ጎዳናና መንገድ ተናገረ ይላል የዕብራውያን ጸሐፊ ሲናገር። ነገር ግን በመጨረሻ በአንድያ ልጁ በክርስቶስ ኢየሱስ ተናገረን ይላል። እግዚአብሔርን ያየው አንድስ እንኳ የለም ሲል እነ ሙሴም አላዩትም፣ እነ አብርሃምም አላዩትም። ነገር ግን አንድያ ልጁ እርሱ ተረከው ይላል። ለእኛ እንደተተረከ ከኛ በፊት ላሉት በብሉይ ኪዳን ለነበሩት ለነቢያቶችም እንኳን ሳይቀር አልተተረከም። የእግዚአብሔር ሙሉ ነገር የተገለጠልን በክርስቶስ ኢየሱስ ለእኛ ነው ብዬ አምናለሁ። እንደ አዲስ ኪዳን ክርስቲያን እግዚአብሔርን እናውቀዋለን። ልናውቀው የሚገባን፣ የሰው ልጅ እግዚአብሔርን ሊያውቀው የሚገባውን ያህል በአዲስ ኪዳን ያለን ክርስቲያኖች እናውቀዋለን። አገልግሎታችን ጋር ሲመጣ አንካሳ ለምን ሆነ የሚል ጥያቄ አለ። ይህንን ጥያቄ ናትዬ እየሰማ ከሆነ ይዘጋጅበታል። በዚህ ነገር ላይ ነው። ምክንያቱም አሁን እየተባለ ያለው የብሉይ ኪዳን ነቢያቶች accurate ናቸው፣ እነዚህ ደግሞ accurate አይደሉም የሚል እውነት ነው። ጸጋው አያድግም፣ እኛ ወደ ጸጋው ሙላት እናድጋለን። ይሄ የምንሰማበትን ነገር መንፈሳዊ ጆሮአችን እየተከፈቱ መንፈሳዊ
ሳሚዬ በጣም ይቅርታ ተቋረጠብኝ። Okay፣